እየጸለይን ያለ ነው አይደል? ዛሬ ስድስተኛ ቀናችን ነው። ስድስተኛ ቀናችን ነው። Share አድርጉት ካላዩ ልጆች ወደዚህ እንዲገቡና አብረን ደግሞ እንድንጸልይ ማለት ነው። አሜን። ኢየሱስ ጌታ ነው ለዘላለም። ሚኪዬ እያየሁሽ ነው። ሚኪ ገበየው እህቴ፣ በጣም ነው የምወዳት እህቴ ጓደኛዬ ሚኪዬ፣ በጣም እወድሻለሁ። Live ላይ እንደገባሽ እያየሁሽ ነው። I know የጴንጤ ነገር እንደማይመችሽ አውቃለሁ፣ ግን እወድሻለሁ የኔ ፍቅር፣ እንወድሻለን። እዚህ ውስጥ ያሉት ሁሉ ይወድሻል። I love you ሚኪዬ። ኢየሱስ ያድናል ለዘላለም አሜን። ምንድን ነው፣ አንዳንድ እንትን ሰዎች ጋር አውርቻለሁኝ፣ እንደዚህ በጸልይልን እያሉኝ ከአንዳንድ ልጆች ጋራ በውስጥ መስመር አወራለሁኝ። አሜን፣ አወራለሁኝ። Thank you ሙይዬ። አወራለሁና የሚገርማችሁ አንድ የታዘብኩትን ነገር ልንገራችሁ። ይሄ ሁላችሁንም ራሳችሁ እንድትታዘቡበት ነው እንጂ ሌሎቹ ልንኮንን አይደለም። ግን ከልጆቹ ጋር ተነጋግረንበታል። ማለት እንትኑን አይቼ ነው ይኸውላችሁ፣ ችግር እነ እንትና ቤት ዳቦ የለም። Example ነው የምሰጣችሁ። አሁን አንድ ሰው ቤት የሚበላ ዳቦ የለም። ዳቦ ነው የሚያስጨንቃቸው። ዳቦ በቃ እንጀራ እንጀራ እንጀራ፣ ሆዳቸው ተርቦ በቃ ችግር ውስጥ ሆነው የሚያለቅሱ ሰዎች አሉ። አንዱ ቤት ደግሞ ትዳር እየፈረሰ ልጆች ሊበተኑ ነው፣ እያለቀሱ ነው። አንዱ ቤት ደግሞ ሰው እያማኝ ነው ብላችሁ ደግሞ የምታለቅሱ ሰዎች አላችሁ። የእነዚህን የሶስቱን እንትን ልዩነት እንድታዩ ትፈልጋለሁ። የተራበ ሰው አለ፣ ትዳሩ ሊፈርስበት ያለ የሚጮህ ሰው አለ። በህይወትና እንግዲህ የሚርበው ሰው በሞትና በህይወት መካከል እንደሆነ እንድታውቁ ፈልጋለሁ። Okay፣ ሰው የሚበላው ከሌለው of course ይሞታል አይደል እንዴ? ምድረ በዳ ላይ ሆነው የሚበሉት የሌላቸው የሚጮሁ ሰዎች አሉ። ምድረ በዳ ላይ ሆነው ምንም በሌለበት፣ ውሃ የሌለበት፣ የሚጠጣ የሚበላ የሚላስ የሚቀመስ የሌለበት ቦታ ላይ ሆነው ግራ የገባቸው በመሞትና በጣር ውስጥ ያሉ ሰዎች አሉ የሚጮሁ። አዳምጡኝ በደንብ፣ ልዩነቱን እንድታውቁ ትፈልጋለሁ እና የምናለቅስበት የምንጮህበትን ነገር እንድትለዩ ነው። አንዳንድ ሰው ደግሞ ቤቱ ፈርሶ የልጆች life miserable፣ የራሳቸው life miserable ሊሆን ነው፣ እየጮሁ ነው። አንዳንዱ ሰው ደግሞ ጓደኛዬ እያማችኝ ነው፣ እንትና እንደዚህ ያለችኝ፣ እንትና እንደዚህ ያለችኝ ተባብሎ ደግሞ church ውስጥ ሰው ይጣላል እና በዚህ ጸልዩልኝ ይላል። Church ውስጥ ያልሆናችሁ ሰዎች ማለት ነው። ማለት እንግዲህ አማኝ ስል፣ ቆይ አንዲት እህቴ ምን አለችኝ? ሰብልዬ እኔ ኦርቶዶክስ ነኝ፣ ስታወሪ ባለፈው አማኝ ያልሆነች ልጅ ስትይ ለምን እንደሱ አልሽ? እኔ አላምንም ወይ? በጣም ነው የምወድሽ፣ እኔ እኮ አማኝ ነኝ ማለት እኔ እግዚአብሔርን አምናለሁ አለች። አማኝ ስል ለሌሎቻችሁ ማለት ጴንጤ ላልሆናችሁ ሰዎች፣ ያው ጴንጤ የሚለው ስም እኛ አንቀበለውም፣ ጴንጤ አይደለንም ማለት ጴንጤ የሚል እምነት ስለሌለ ማለት ነው። እምነት ስለሌለ ሰዎች የሰጡን ስም እንጂ ጴንጤኮስታል የሚባል መንፈስ ቅዱስ የወረደበት ቀን እንጂ የእኛ መጠሪያ ግን አይደለም። ግን ያው በተለምዶ ስለሆነ፣ የተለመደ ስለሆነ አንዳንዴ ጴንጤ እንላለን፣ ያው እንድታምኑ ማለት እንዲገባችሁ። ግን እኛ አማኝ ነን። አማኞች፣ አማኝ ምን ማለት ነው? ክርስቶስን የሚያምን ማለት ነው። Okay፣ አማኝ ያልሆኑ ሰዎች ስል እኛ ራሳችንን የምንጠራው አማኝ ኢየሱስን ብቻ ነው የምናምነው። እኛ አሁን አማኝ ስንል ኢየሱስን ብቻ የምናምን። አሁን ሌሎቻችሁ ለምሳሌ ቅድስት ድንግል ማርያምን ታምናላችሁ፣ ኢየሱስን ታምናላችሁ፣ ጠቅልላችሁ ማለት ነው። አብራችሁ አካሄዳችሁ የምትሰጡት የየራሳችሁ የሆነ ቦታ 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 አላችሁ። እኛ ደግሞ ከኢየሱስ በስተቀር ቦታ ቦታ የለንም። ያንን ለማለት ፈልጌ እንጂ ኢየሱስን አታምኑም እያልኩ እንዳልሆነ እንድታውቁልኝ እፈልጋለሁ። አሁንም ያወራሁትን በ negative እንዳትወስዱ፣ አይምሯችሁን ጠብቁ እያልኩኝ እላችኋለሁ። እና ምንድነው እቺ እህቴ ምን አለችኝ? ሰብልዬ፣ አንዲት እህት ደወለች እና የእሷ አሁን ተመልሶላችኋል እንዳልቀላቀል ይቅርታ ለማለት ፈልገን ነው ማለት ነው። Done የዚህን topic መጀመሪያ ያመጣሁትን ነገር ልንገራችሁ። አሁን አማኝ ቤት አማኝ እንዴት እንደ ስጋ ይኖራል? አማኝ ማለት ክርስቶስን የሚያምን ሰው በክርስቶስ አምኖ ኢየሱስ ክርስቶስ አንተ ጌታዬ ነህ፣ ወዳጄ ነህ፣ አምላኬ ነህ፣ በህይወቴ ላይ ሾሜያለሁ፣ በራሴ ላይ ሾሜያለሁ፣ በቤቴ ንገስ፣ ምራኝ፣ እርዳኝ ብለን accept አድርገን የህይወቴ መሪ ጌታዬ ነህ ብለን የቤታችን የህይወታችን ሁሉ ራስ ያደረግነውን ኢየሱስ ይዘን ገርሞኝ ነው፣ ስለተገረምኩኝ ነው። እንደዚህ አይነት ሰዎች በጣም ብዙ ስላላችሁ ነው አሁን ማነሳው እንጂ እህቴ ልኮንናት አይደለም። እሷ በጣም በትክክል ተምራበት አምናበት አሜን ብላ ጸልየን የተለያየ ነው። በጣም ሴጣን እንትን ሰጥቷችኋል። ለአንዳንዶቻችሁ ምን ሰጣችሁ መሰላችሁ? የቤት ስራ። ዛሬ የምታምኑ አማኝ የሆናችሁ በክርስቶስ እህትና ወንድሞች የሆናችሁ ማለት ነው፣ አማኝ የሆናችሁ ሰዎች ይህን ነገር እንድታስተውሉ ፈልጋለሁኝ። ሌሎቻችሁም ይህን ብታምኑ ደስ ይለኛል። ገብቷችኋል? ከኔ ጋር በሃይማኖት አንድ አይነት ያልሆንን ማለት ነው። የሌላ እምነት group ውስጥ ያላችሁ ሰዎችን ብትሆኑ እስቲ ቆም እንበልና እናስተውል። የስጋ ነገር፣ ስጋ ማለት እንትና አማችኝ ብሎ፣ እንትና ሰደበችኝ፣ እንትና ይሄን አለችኝ ብላችሁ ለምንድን ነው አይምሯችሁ በዚህ busy የምታደርጉት? አሁን ይሄን ነገር ሰይጣን exam እንትን exercise ምንድን ነው የቤት homework ሰጥቷችሁ የእሱን ነገር እየተለማመዳችሁ በዛ ነገር ስለ እሱ ጉዳይ ተንበርክካችሁ እያላችሁ ታለቅሳላችሁ። ስለዚህ ጉዳይ ትጸልያላችሁ። ይህ የሚያስጸልይ ጉዳይ አይደለም። እኔ ነኝ የምለው ይሄንን። ለምን መሰላችሁ? የሚያስጮህ ሌላ ጉዳይ አለ። ሰው እርቦታል። በሞትና በሕይወት እግዚአብሔር እጅህን ላክልኝ እያለ ሰው እንትን ውስጥ እያለ የአንቺ ጉዳይ ግን ምን አገባሽ? ስታማሽ ስታወራ ስለ አንቺ ኢየሱስ ሲታማ፣ ኢየሱስ ሲሰደብ፣ ኢየሱስ ምን ሲባል አይደለም እንዲህ በዚህ ምድር የተመላለሰው? ተዩ ተዩ ተዩ። በዚህ ምድር ሳለ ግድ የለም እንዴ። ኢየሱስ በዙፋኑ ቁጭ ብሎ ይሰደብ የለ እንዴ? ይታማ የለም እንዴ? እንትና እየተከታተለች ስለ እኔ ነው የምታወራው። Church አላስኪድ አለችኝ። ደግሞ ወሬ አጠንጥናችሁ ደግሞ ሄዳችሁ ደግሞ አንዷ ደግሞ ወሬ አቀብላ ልክ እንደ ስንቅ እንዳለችሽ ታውቂያለሽ። አንቺን እኮ እየተከታተለችሽ እኮ ነው እንዳለችሽ እንደዚህ ብላሻል ብሎ አምጥቶ ወሬ መስጠት እንዴት አይነት የቆሸሸ ነገር ነው! እንደዚህ አይነት አመል ያለባችሁ ሰዎች ዛሬ ጌታ ይህንን አመላችሁ በኢየሱስ ክርስቶስ ስም ዛሬ ይኸውልህ፣ ይሄ የተጣበቀው የሆነ ልክ ምንድን ነው የሚባለው? እንዴት ብዬ ልጥራው? መሽገር ነው የሚባለው። ይሄ የተጣበቀባችሁን አመል በኢየሱስ ክርስቶስም ዛሬ ጌታ ቡጭቅ አድርጎ እያለቀሳችሁም እያስለቀሳችሁም ቢሆን ጌታ ከላያችሁ ላይ ይንቀለው በኢየሱስ ስም። እንዲህ የምስራች ነው የሚወሰደው። ሲታማላችሁ እኔ ቆንጆ አትሚያት፣ ቆይ የኔ እናት፣ እኔ ፊት ሰው አይታማም። ወሬም ሲመጣምላችሁ እነግራታለሁ፣ አትንገሪኝ፣ እኔ ወሬ አልወድም፣ እህቴን ወዳታለሁ። ወሬውን ከአንድ ከገባ ደግሞ ውስጣችሁ ከገባ ደግሞ በርከክ ብላችሁ ለእናንተ አይደለም ለታማችሁት መጸለይ ያለባችሁ እንዴ። ለታማችሁ ሳይሆን ጌታ ሆይ ወሬውም ያመጣችላችሁ ሴትዮ እንዴ ተንበርክካችሁ ጌታ ሆይ ወሬውን ያመጣችልኝ ልጅ ዛሬ ምህረት እህቴን አስመልጣታለሁ። የወሬ መንፈስ አግኝቷታል። ልንገርሽ፣ ከዝሙት መንፈስ የባሰ ነው የወሬ መንፈስ። ወሬ ማቀበል አለችሽ አሉሽ በጣም cheap ተራ የሆነ ሰው ጋር ደውላችሁ እንትና እኮ አለሽ ልክ እንደ ስንቅ አንጠልጥላችሁ ይህንን ማአት ነገር ማአት ጊዜ ተናግሬዋለሁ። እኔ በዚህ ጉዳይ ጸልይልኝ። የእውነት እኔ ልጅቷን አሁን blame ላረጋት አይደለም፣ የደረሰችበት level ነው። እኔ ጋር ስወዳችሁ በጌታ ፍቅር ነው ይዣችኋለሁ። ሰው እያማኝ ነው ጸልይልኝ ብላችሁ እንዳት የወሬ አመል አለብኝ ጸልይልኝ የሚል ሰው ካለ እጸልያለሁ። ለእኔ በስልክ፣ ምክንያቱም በጣም ብዙ ሰው ጋር ስለሆነ ማወራው የሌላ ሰው ለቅሶ ሌላ የቤቱ በእንትን ታምም ያለው HIV አለብኝ፣ ካንሰር አለብኝ፣ እንትን አለብኝ ብሎ እዚህ ጋር ጸልየን ስንጨርስ እዚህ ጋር መጣ ስለ ቀሚሴ ታወራለች። ፀጉር ቤት ሲሄድ እየተከተለችኝ ትናገረኛለች። እንትን ሴት ከዚህ ጋር ሂጂ ነው የሚያስብለው ይሄ። እዚህ ጋር እኔ በካንሰር ተይዣለሁ በእንትን ተይዣለሁ እንጸልይ ብሎ አልቅሼ ስጨርስ እዚህ ጋር አንቺ እና ምን ላርግሽ ነው የሚባለው። እኔ ጌታ ምሕረት ያድርግላችሁ። እንደዚህ አይነት አመል ያለባችሁ ጌታ ይህንን መንፈስ ይምታላችሁ። ዛሬ ከስጋችሁ ያውጣችሁ እግዚአብሔር። ከስጋችሁ ውጡ በኢየሱስ ክርስቶስ ስም። ስጋችሁ ውስጥ ያላችሁ ዝም church የምታሞቁ ሰዎች እግዚአብሔር ምሕረት በቃ ዛሬ አዲስ መንፈስ በ church ውስጥ ይምጣ። ለ church እንጸልያለን ዛሬ። Church ውስጥ የተከማቻችሁ ሰዎች church ሄዳችሁ ወሬ ብቻ እዛው church ውስጥ አለሽ አለባበሷ አየሽ፣ መድረክ ላይ ስትወጣ አየሽ እንዴት እንደሚያደርጋት አየሽ፣ የእንትና ሚስት ምን አገባሽ አንቺ? አንቺ የራስሽን አትወጭም እንዴ? አንተ የራስን አትወጣም እንዴ? ወሬ መለቃቀም ምንድን ነው? ጌታ ይገስጸው ይሄንን መንፈስ። በጣም።
ነውር እኮ ነው። ጌታን የሚያቀል ነገር፣ እግዚአብሔርን የሚያዋርድ ነገር፣ የእግዚአብሔርን ስራ የሚያቆሽሽ ነገር፣ እግዚአብሔር ቤት ፋንድያ መሰብሰብ ምንድን ነው? ሰው በሌላ ተይዟል። ትዳሬ ተመታብኝ፣ ሰይጣን ትዳሬን መታብኝ፣ የቤቴ እንትን እየፈረሰ ነው እያለ ሰው ይጮሃል። አንቺ ስሜ የተነሳ የፀጉሬን style ነጠቀችኝ። ምን ትንጠቅሻ? ደግ አደረገች እንዴ? በቃ ደስ አልሻታ፣ የአንቺ style አማራት፣ በቃ ተከተለችሽ። በቃ ግን ደስ ካላለው መንፈስሽን ተንበርክከሽ ጸልይና ደን ታያት፣ let it go። በቃ ታያትና እሷን ላይ focus ከምታረጊ ጌታ ላይ focus አድርጉና ስለ ጌታ አስቡ። ስለ ጌታ የእግዚአብሔር መንፈስ መጽሐፍ ቅዱስ ሲናገር የስጋን ነገር የሚያስቡ፣ በቃ የስጋን ነገር ማሰብ ሞት ነው። የመንፈስን ነገር ማሰብ ግን ህይወት ነው። ስጋ ስጋ አትበሉ። ስጋ ይሸታል። በኢየሱስ ስም በእውነት ስጋ ያረክሳል። Cheap ነው፣ ተራ ነው የሚያደርገው። እንደ ስጋ አትመላለሱ። የስጋ ህይወት አትኑሩ። ስጋ መበስበሱና መውደቁ አይቀርም። እንደ እግዚአብሔር ቃል ኑሩ። እንዴ፣ ኧረ በኢየሱስ ስም እንዴ! እኔ በእውነት በጣም ያስደነገጠኝና እንዴ እንዴት አይነት ጉድ ነው! እና ከዚህ ውጡ። ከዚህ ከእንደዚህ አይነት ነገር በእውነት ውጡ። እንደዚህ አይነት እንትን ለአገልጋዮችም አትውሰዱላቸው። እንትና አማችኝ፣ ከልክልልኝ፣ አምታኛለች ብሎ ትዳሬ ውስጥ ገብታብኛለች፣ ሌላ ጉዳይ ነው። ትዳሬ ውስጥ ገብታ እንዲህ አይነት ችግር መጥቶብኛል፣ መጀመሪያ አነጋግረሻት ከዛ በኋላ እምቢ ካለች ማነጋገር ነውር የለውም። እንዴ ፀጉሬን አየችኝ፣ አማችኝ፣ ለእንትና አማችኝ። መታማትሽን በምን አወቅሽ? መታማትሽን ያወቅሽው አብረው ያሙ ሰዎች ነው አምታ የነገረችሽ። ወይም ሰይጣን ከነገረሽ ደግሞ መንፈሴ ነግሮኛል ካልሽ ደግሞ እግዚአብሔር ታምተሻል ብሎ አይናገርም። እዛው ነው የሚገስጻቸው። እግዚአብሔር ወሬ አቀባይ አይደለም። እዛው ይገስጻል። ወሬ አምጥቶ ተጣሉ አይልም። መንፈስሽን check አድርጊ። ወሬ አምጥቶ የሚያቀብልሽ ሴጣን ነው። እንትና ያሙኝ እንደሆነ መንፈሴ ነግሮኛል ካልሽ check yourself። እግዚአብሔር ወሬ አቀባይ አይደለም። እግዚአብሔር ራሳቸውን እዛ ይገስጻል። Check yourself። ያን ጊዜ አንተ ወረኛ ዞር በል ከእህቶች ጋር ልታጣላኝ ነው። አንዳንድ ጊዜ ልንገራችሁ፣ ጠንቋይ ቤት ለምትሄዱ ሰዎች ልንገራችሁ፣ ወይንም እንደዚህ አይነት experience ላላችሁ ላልወጣችሁ ሰዎች፣ ወይንም ደግሞ እንደዚህ አይነት ልምድ ኖሯችሁ እሱ ልምምድ ያለቀቃችሁ ሰዎች ልንገራችሁ፣ ነቢያት ነንም የሚሉ ሰዎች ነገሩኝ የምትሉት ነብይ ይህንን አይናገርም። የእውነት እግዚአብሔር ነብይ ተጠንቀቂ፣ ያቺ እንትን ጸጉሯ እንዲህ የሚመስለው ያቺ ጸይሟ ሴትዮ ቤትሽ የምትመላለሰው ባልሽን ልትወስድልሽ ነው እንዲህ ብላሽ በእንደዚህ እኮ በህልሜ መታ ነበር ብለሽ ከእሷ ጋር ጦርነት ትጀምሪያለሽ። ህልሙን የሚያሳየሽ ሴጣን ነው። መልእክቱንም የላከልሽ ሴጣን። ያቺን ሴትዮ ተጠንቀቂያት ብሎ፣ ያቺ ሴትዮ ናት እንዲህ ያደረገችብሽ ያለችው ብሎ እግዚአብሔር ላከብሽ አንቺ ጋር። እግዚአብሔር አምላክ በመጀመሪያ ደረጃ የእነሱ መንፈስ ይመታል። እግዚአብሔር እንደዚህ አይነት እንደዚህ ውርድ ያለ አምላክ አይደለም። ጠንቋይ ቤት የለመዳችሁ ሰዎች እንዲህ ነው የምትሉት፣ መንፈስ የነገረኝ እኮ እሷማ እንዲሁ ሰዓት የምትቀፍሽ ከሆነ ሴትዮዋ ለምን ትቀፍሻለች? መንፈሷ ይቅፈፍሽና ተንበርክከሽ መንፈሷን ምቺ። ከእሷ ጋር ለምን ትጣያለሽ? እሷ ጋር እንዳትደርሺ፣ ቤትሽ እንዳታስደርሻት፣ ከእሷ ጋር ተለያይ። ስንቶቹ ናችሁ ከቤተሰቦቻችሁ ጋር የተለያያችሁት? መድኃኒት አርጋብሻለች። ሲጀመር ሴጣን ሲጮህ እየለፈለፈ ወጣና እየጮኸ እንትና እኮ ናት መድኃኒት ያደረገችብሽ። ሲጀመር ሴጣን መጽሐፍ ቅዱስ ሲናገር ሴጣን እየጮኸ እውነት የሚያወራው አረ መቼ ነው? መጽሐፍ ቅዱስ ሲናገር እሱ ውሸታም የውሸት አባት ነው ተብሎ ነው የተጻፈው። እሱ ውሸት ነው የሚነግርሽ። እህትሽ ናት መድኃኒት ያደረገችብሽ፣ ባልሽ ላይ፣ ሚስትህ ላይ፣ እንትንክ ላይ ምንድን አርጋባለች ሲል ከወንድም ጋር ከወዳጅ ጋር ትጣላለህ። ሴጣን ሲጀመር interview አይደረግም፣ interview አይደረግም፣ አይደረግም። ሴጣን ከሱ ጋር የምንተርክ ነው። ውጣ ውጣ ነው በኢየሱስ ስም። ደግሞ ከሱ ጋር የምን ጊዜ መውሰድ ነው? ምን ጥያቄ እናመልሳለሁ? የእግዚአብሔር መንፈስ ይናገራል። መንፈስ ቅዱስ ይናገራል ያለውን ችግር በሙሉ። ምን እሱን interview ማድረግ ያስፈልጋል? ስንት ጊዜ ነው ምናምን። ከዛ በኋላ ማን ያደረገብሽ? ምንድን ያደረገብሽ? ከዛ በቃ እኔማ እኮ እንትን ተነግሮኛል፣ ሲጸለይ እኮ ሲጮህ አጋንንቱ ነግሮኛል። አጋንንት ምስክር ይሆናል። እንደው በጌታ ይዣችኋለሁ። አጋንንት ሴጣን ምስክር ይሆናል። ጌታ ይገልብጠው። ይሄ መንፈስ በኢየሱስም ከምድራችን ላይ ይመታ።
ሴጣን ምስክር ሊሆን አይችልም። ወንድምና ወንድምን የሚያለያይ ነው። እንደዚህ አይነት trick አትሰሩ። አሜን። እንደዚህ አይነት trick አይስራችሁ ሴጣን። እህትሽ ስንቶቻችሁ ናችሁ ከጓደኞቻችሁ ጋር የተለያያችሁት? ቤተሰብ ትዳሩ የፈረሰው፣ ሚስት ድግምት አድርጋብሃለች ተብሎ ስንቶቻችሁ ናችሁ ትዳራችሁን ያጣችሁት? ስንቶቻችሁ ናችሁ? ሴጣን interview አይደረግም። ሴጣን በተናገረው ቤት አይፈርስም። ጸልዩ። አደረገብህ አደረገችብህ ከተባለ okay፣ ያደረገችው ሴትዮ አይደለችም። እሷ ላይ አሁን እዚህ ጋር የሚሰድቡኝ ሰዎች እንግዲህ እና እነሱ ነው ምሳሌ ማድረገው። የሚሰድቡኝ ሰዎች እነሱ አይደለም የሚሰድቡኝ፣ እግዚአብሔር አምላኬ ምስክሬ ነው። ሊጠሉኝ አይችሉም። ባለፈው አሰምቻችኋለሁ። አንዷ እህት እንዲሁ ጠላሽ ነበረ፣ እንዲሁ ሳይሽ ራሱ ትዘገንኝኝ ነበር፣ እንኳን ሰምቼሽ አላውቅም አለች። ሳይሽ ግን ገና ያንቺን ቪዲዮ ዘለዋለሁ አለች። አንቺን ሳይ ገና ትሰቀጥጭኝ ነበር ሳይሽ። ስለ ሴክስ ስታወሪ ግን ደግሞ ምን አለች እቺ ሴትዮ ብያ እንደ ልማዷ ልትሰድበኝ ስትገባ ጌታ አገኛት። አሜን። እና ያን ያወቀችው ግን ለካ እኔ አይደለሁም የምጠላሽ የነበረው መንፈስ እንደነበረብኝ ራሷ ናት። ባለፈው አሰምቻችኋለሁ። መንፈስ ነው የሚጠላኝ። እዚህ ጋር ያሉ ሰዎች ሲሰድቡኝ ውለው ቢያድሩ I love them። እነሱ አይጠሉኝም። ሲነቁ ይሄ መንፈስ ከላያቸው ሲመታ ልንገራችሁ እንደማይጠሉኝ እነግራችኋለሁ። አምላኬ ኢየሱስ ምስክሬ ነው። እወዳቸዋለሁ። በጣም ነው የምወዳችሁ። Personally ባላቃችሁ ሁሉም ሰው ነው የምወደው። እኔ የምጠላው ሰው በምድር የለም። አሜን። የሰደበንን የሚያዋርደንን ምንድን ነው ብርቅ ነው እንደ ኢየሱስ ተሰድቧል። አጋንንት አለብህ አንተ ምናምንቴ ምን አልተባለም። ኢየሱስ ምን አልተባለም። ስለዚህ ስለ ሰው እከሌ ሰደበኝ ተብሎ ነጠላይን ተብሎ ነጠላችሁን አንጠልጥላችሁ ወየው ወየው ደረት መምታት፣ እንዴ እንትና ሰደበችኝ ደረት መምታት፣ እንትና አማችኝ ደረት መምታት፣ ለእሱ ተንበርክከን እንጸልይ ወይ? እግዚአብሔር ስንት ነገር የሚሰራው ነገር እያለው እንትና ስላማችሽ አሁን እግዚአብሔር ጋር ይኬዳል። እሱ ስንት ስራ አለበት፣ ስንት ስራ አለው የሚሰራው በምድር ላይ። አሜን። የእግዚአብሔር መንፈስ በተገኘ ሁሉ አይጨቀጨቅምና ብቻ የሚያሟችሁን የሚጠሏችሁን ሰዎች ብርክክ ብላችሁ ጌታ ነጻ አውጣቸው። አንተ የፍቅር አምላክ ነህ። አንተን ቢያውቁ ይወዳሉ እንጂ አይጠሉም። አንተን ቢያውቁ ይወዱኛል እንጂ አይጠሉኝም። አሜን። እንደዛ ነው የሚባለው። ኢየሱስ ያድናል ለዘላለም። እንጸልያለን ዛሬ። ሌላ ከመጸለያችን በፊት እንደዚህ ነው የምፈልገው። ዛሬ አሁን ከዚች moment ጀምሮ እኔ ልጸልይ እፈልጋለሁ፣ ግን የማስገባችሁ ሰዎች የማውቃችሁን ነው። እዚህ ላይ ብዙ ጊዜ በእንትን የማውቃችሁ በክርስቲያን የሆናችሁ ወይንም ኦርቶዶክስ መሆናችሁ በጤነኛነታችሁ የማውቃችሁ ልጆች ማለት ነው። አውቃችኋለሁ፣ እንዳይመስላችሁ በደንብ ነው የማውቃችሁ። በውስጥ መስመር ከደወላችሁልኝ on አደርጋለሁኝ። አንድ ሁለት ሰው እንዲጸልይ ፈቅዳለሁ። ወይንም የምናገረው ምስክርነት አለኝ ስለሚል አንድ ሰው ወይ ሁለት ሰው፣ ምክንያቱም ምስክርነት ካልን ቀኑ አይበቃንም ማለት ነው። ሌላ ቀን እናዘጋጅና ነገ ሰባተኛው ቀን ስለሆነ next week ጊዜውን እነግራችኋለሁ። እጽፍና ምስክርነት አለኝ፣ ጌታ ይሄንን አድርጎልኛል ለምትሉ ሰዎች እግዚአብሔር የሰራላችሁ ነገር ትናገራላችሁ። እሱን ጊዜ እናስተካክላለን ማለት ነው። ተጠቅሜያለሁ፣ እግዚአብሔር ረድቶኛል ለምትሉ አሜን። ኢየሱስ ጌታ ነው። ስለዚህ እንጸልያለን ዛሬ። ቅድም መጀመሪያ ቅድም የተናገረችኝ ልጅ እንዳንረሳው፣ ራሴን ያመኛል ላልሽው ልጅ እንጸልያለን። ራስ ምታት አለብኝ። አሁን ስንጸልይ ራስ ምታት ላለባችሁ፣ የተለያየ ህመም፣ በተለያየ ህመም ውስጥ ላላችሁ ሰዎች፣ በተለያየ ህመም፣ በተለያየ ነገር በቃ ስም የሌለው ገባችሁ፣ HIV፣ ካንሰር፣ ደም ብዛት፣ ስኳር፣ የተለያየ በሽታ ውስጥ ላላችሁ ሰዎች እንጸልያለን። ሌላው ደግሞ በጣም እንድታውቁ የምፈልገው በትዳራችሁ ውስጥ ልጆቻችሁን አሁን ሽማግሌ የሆናችሁ፣ አረጋውያን የሆናችሁ ግን ትዳራችሁን በትናችሁ እዚህ እድሜ ላይ የደረሳችሁ ሰዎች በትናችሁ ሌላ ሰው አግብታችሁ ገብቷችኋል አይደለ? በቃ እስቲ ልጆቻችሁ የሚጠሏችሁ ወይንም በቃ በጣም የምታዝኑ ሰዎች እሺ ጸልይለታለሁ፣ እሺ ሳሚዬ ጸልያለሁ፣ ጸልዬለታለሁ፣ ባለፈውም ጸልይለታለሁ። Of course ወንድሜ አይደል ጸልይለታለሁ። ለመገናኛ page ጸልይለት ስላለኝ of course ጸልይለታለሁ። ምንም ቢለኝ ወንድሜ ነው። እና ምንድነው እንጸልይ። እናንተ ሽማግሌ አረጋውያን ከእኛ ጋር አብራችሁ ጸልዩ እና ልጆቻችሁን ይቅርታ ጠይቋቸው። ምንም ጊዜው ቢያልፍም ጊዜው ቢረፍድም እግዚአብሔር ግን የልጆቻችሁን ልብ አይምሮ እንዲመልስ ማለት ልጆች ደግሞ የሆናችሁ በቤተሰቦቻችሁ ላይ በቃ ቂም የያዛችሁ ይቅር በሏቸው። ምክንያቱም ይቅርታ ማድረግ ለራስ ነው። እንደገና እነዚህም ሰዎች እናት አባት የሆኑ ሰዎች በድለውኛል ብላችሁ የምትሏቸው ሰዎች ከነ እንትናቸው ከነ ሀዘናቸው በድለዋል፣ አጥፍተዋል፣ ሁሌ በ life ኣቸው ሁሉ በቃ እንደበደሏችሁ ነው የሚያውቁትና ያንን ይዘው ወደ መቃብርም እንዳይወርዱ ለእናንተም ሰላም ነው፣ ለእነሱም ሰላም ነው። ሌላው እንጀራ እናት የሆናችሁ ልጆች፣ አሁን ልጆችን የምትበድሉ የበደላችሁ ገብታችኋል። የበደላችሁ ልጆቻችሁን ከባልሽ ልጆች ለይተሽ የምታይ ያየሽ የበደልሽ ይኸውልሽ ለልጆች ነው የሚያልፈው፣ ለልጆች ነው የሚኖረው። እንደሱ ሆናችሁም ያረጃችሁ ሰዎች በቃ ጌታ ምህረት እንዲያደርግላችሁ እግዚአብሔር የምህረት አምላክ ነው። እግዚአብሔር የምህረት አምላክ ነው። እሺ፣ የምህረት አምላክ ስለሆነ በቃ ምህረትን እንድታደርጉ እኔ የምለው ምህረትን አድርጉ፣ ምህረትን ጠይቁ፣ ተጠያየቁ፣ ደውላችሁ የውላችሁ እናንተ ይቅርታን ጠይቁ። እነዛ ሰዎች አንፈልግም ይቅር አንልሽም ይበሏችሁ እንጂ እናንተ ግን በእግዚአብሔርም ፊት ራሳቸው ጋር ይቅርታን ጠይቋቸው። እሺ፣ ለራሳችሁ ሰላምን ይዛችሁ ያረጃችሁ ሰዎችን ብትሆኑ እነሱን መርቁ። ያዘናችሁባቸው ልጆች ቢኖሩ መርቃችኋቸው ቂም ይዛችሁ ከምድር አትሂዱ። ወጣቶችን ብትሆኑ ወጣት የሆነ ሰው አይሞትም ያለው ማን ነው? ልጅም ይሞታል፣ ወጣትም ይሞታል። ስለዚህ forgiveness በቃ ይቅር መባባል መልካም ነውና ውስጣችሁ የያዛችሁትን በዳይ የነበራችሁ የተበደላችሁ ሁሉ ቂማችሁን ጣሉ። ቤተሰቦቻችሁ ሁሉ የበደሏችሁ አያ እንትነይ እንጀራ እናቴ በድላኛለች፣ አክስቴ፣ አጎቴ ምናምኔ በቃ በ life ኣችሁ ላይ ብዙ ሰምቻለሁኝ። ብዙ ሰው ብዙ ነግሮኛል። በቃ በዚህ አይነት ነገር የተያያዛችሁ ይሄ በጣም ኃይለኛ የሆነ ነገር ስለሆነ በ life ውስጥ ልጆች ተበድለው ያደጉ እና ሲያድጉ ግን ቂምን እንደያዙ ያደጉ እና የዛ ቂም ያስተዳደጋቸው ለሌላ ሰው ጥላቻው ሌላን ሰው ሲያዩ ሁሉ ሰው ሁሉ አንድ አይነት እስኪመስላቸው ሆኖባቸው ያደጉ ሰዎች ዛሬ በኢየሱስ ክርስቶስም ይሄ መንፈስ ይመታ፣ ሰዎቹ ነፃ ይውጡ። ሴጣን ነው በሌሎች በሰዎች እየተጠቀመ የሰዎችን ማንነት በቃ አእምሮ የሚያበላሸው፣ የእናንተን life እንደዚህ miserable ያደረገው በቃ በሌላ ሰው ተጠቅሞ ያንቺን life በጥብጦታል። ስለዚህ ዛሬ የስጋን ነገር ሁሉ እርግፍ እናደርጋለን። አሜን። እርግፍ አድርገን ዛሬ በኢየሱስ ክርስቶስ ስም እግዚአብሔር ይረዳችኋል። አሜን። እግዚአብሔር ይረዳችኋል። እንጸልያለን። መጀመሪያ የምንጸልየው ለማን ነው? እንደተባባልነው በቃ ምንድን ነው በእንትን ውስጥ አሁን በራስ ምታት፣ በበሽታ፣ በተለያየ አይነት በሽታ ስም የሌለው even ቤተሰቦቻችሁ የሚታመሙባቸው እናንተ እንኳን ባያማችሁ ስም ጥሩና አሁን ያዙ ሰው በቃ ከሌን ብላችሁ እስኪ ለከሌ ጸልዩ። እናንተም ዛሬ አሁን የምንጸልየው እንትና እኮ በዚህ በሽታ ትሰቃያለች፣ እከሌ እኮ እንዲህ ይሰቃያል። ሆስፒታል ላሉ ሰዎች ወገን ዘመዶቻችሁ ባይታመሙ እንኳን ሆስፒታሉ ስንት ሰው ነው የሚሰቃየው። ስለዚህ የራስ ምታት በሽታ በኢየሱስ ስም የተነቀለ ይሁን። እንጸልይ እስኪ ተስማምተን። እናመሰግንሃለን የዘላለም ቅዱስ እግዚአብሔር አምላካችን ሆይ፣ እንወድሃለን እግዚአብሔር ሆይ፣ እናመሰግንሃለን እግዚአብሔር ሆይ፣ እንፈራሃለን እግዚአብሔር ሆይ። በኢየሱስ ክርስቶስ ስም ጌታ ሆይ ዛሬ ደግሞ ልጆች አንድ ላይ በፊትህ እንቀርባለን። እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም ክብሩን ሁሉ ወደ አንተ እንሰጣለን። ጌታ ሆይ ከእያንዳንዳችን አንደበት እግዚአብሔር የዘላለም ቅዱስ ምስጋናን ተቀበል። ተመስገን፣ ተመስገን። በነገር ሁሉ ተመስገን። በህመማችን ውስጥ ተመስገን። በችግራችን ውስጥ ተመስገን። በማጣታችን ውስጥ ተመስገን። በነገር ሁሉ እግዚአብሔር አንተ ተመስገን። የዘላለም አምላክ እግዚአብሔር ሆይ ደግሞ ኃይልንና ጉልበትን የሰጠህን ሁለት ሆናችሁ ወይም ከዛ በላይ ሆናችሁ ተሰብስባችሁ በአንድ ላይ ሆናችሁ ብትጸልዩ እሰማለሁ መልሳለሁ ያልክ እግዚአብሔር ሆይ፣ ኃይል እንዳለን የነገርከን እግዚአብሔር ሆይ፣ ኃይል የሰጠህን አምላክ ዛሬ ከወገኖቼ ጋር ተስማምቼ በፊትህ እኔ እጸልያለሁ። የትኛውም በጌታ በኢየሱስ ክርስቶስም ለበሽታ እናገራለሁ። አምላኬ ኃይል ሰጥቶኛል፣ መብት ሰጥቶኛል። ይህንን ከወገኖቼ ጋር ሆነን ልንደረምስ የራስ ምታት በሽታ በኢየሱስ ስም እናዝሃለን። ከእያንዳንዱ ሰው አይምሮ ላይ እንድትነሳ፣ የእያንዳንዱ ሰው ራስ እንድትለቅ በኢየሱስ ስም እናዝሃለን። በኢየሱስ ክርስቶስ ስም እናዝሃለን። በኢየሱስ ስም የትኛውም ስም የወጣለ በሽታ በጌታ በኢየሱስ ክርስቶስ ስም በሽታ ሁሉ ከአጋንንት ነውና የአጋንንት ስም፣ የአጋንንት ስራ፣ የአጋንንት ስራ በኢየሱስ ስም የስኳር፣ የደም ብዛት፣ ደም ግፊት፣ ካንሰር፣ HIV፣ የተለያየ ስም የተሰጠ ጨጓራ፣ ምን በቃ ስምን ልንዘረዝረው አልችልም። አንተ ግን ታውቀዋለህ። በኢየሱስ ክርስቶስ ስም አሁን የተረገምክ ሁን። በኢየሱስ ስም የተረገምክ ሁን። ከወገኖቼ ላይ አሁን ከስር የተቃጠልክ ሁን። የምታሰቃያቸው በየሆስፒታሉ በየቤቱ አልጋ ላይ ቁራኛ ያደረካቸው ሰዎች አይናቸውን ሲገልጡ በኢየሱስ ክርስቶስ ስም አይናቸው እንዳያይ ብዥ የምታደርግባቸው፣ ግራ የምታጋባቸው በኢየሱስ ክርስቶስ ስም አሁን ስራህን እናፈርሳለን። አሁን ከወገኖቼ ጋር፣ ከእህቶቼ ከወንድሞቼ ጋር ሆኜ ስራህን አፈርሳለሁ። በኢየሱስ ስም ትእዛዝ እናወጣለን። በኢየሱስ ስም እናዝሃለን። በኢየሱስ ስም አሁን ወደ ጥልቁ ባህር ውረድ፣ ወደ ጥልቁ ወደ ሲኦል ውረድ፣ ወደ ጥልቁ ወደ ሲኦል ውረድ። በኢየሱስ ስም ስራ የፈረሰ ይሁን። አሜን። ኢየሱስ ያድናል። ኢየሱስ ያድናል ለዘላለም። ኢየሱስ ያድናል ለዘላለም። ኢየሱስ ለዘላለም ያድናል። ሃሌሉያ። ጸልያለን። በኢየሱስ ስም ትዳራችሁ miserable የሆነ አሁንም ያዘመመ ያዘመመ በኢየሱስ ስም አሁን የተቃና ይሁን። በኢየሱስ ስም የተቃና ይሁን። በኢየሱስ ስም ትዳርን እናቀናለን። በኢየሱስ ስም ቤትን እናቀናለን። በኢየሱስ ስም መስሪያ ቤትን እናቀናለን። ልባችሁ የራደ የጥላቻ መንፈስ የገባባችሁ በኢየሱስ ስም ፍቅርን በእናንተ ውስጥ ዘራን። በኢየሱስ ክርስቶስ ስም ዛሬ የጥላቻ መንፈስ የአጋንንት ነው፣ ነቀል ነው። እንደ ባለስልጣን እንነቅላለን። በኢየሱስ ስም ነቀልን። በጌታ በኢየሱስ ክርስቶስ ስም ፍቅርን ለእናንተ ሰጠን። በኢየሱስ ስም ፍቅርን ተከልን። በኢየሱስ ስም ፍቅርን ተከልን። በኢየሱስ ስም ፍቅርን ተከልን። ትዳር የሌላችሁ፣ ትዳር ያጣችሁ፣ ግራ የተገባችሁ በኢየሱስ ስም ባልሽ ወደ አንቺ ይምጣ። ባልሽ እውነተኛው ከእግዚአብሔር የታየው፣ እግዚአብሔር ያየልሽ፣ የሚያከብርሽ፣ የሚወድሽ ባልሽ ዛሬ እግሩ ወደ አንቺ ይፍጠን። በኢየሱስ ስም የእጮኛ በጌታ በኢየሱስ ክርስቶስ ስም እጮኛን ፍለጋ በኢየሱስ ክርስቶስ ስም ዛሬ እግዚአብሔር ያስነሳ፣ ከእጮኛ ጋር ያገናኘ፣ በኢየሱስ ስም ከሚስት ጋር ያገናኘ፣ እውነተኛ ከሆነችው ጋር። በጌታ በኢየሱስ ስም ደግሞ ትዳራችሁ አሁን miserable የሆነ፣ ግራ የሚያጋባችሁ፣ ልትግባቡ ያልቻላችሁ፣ ይሄንን ስትሉት ይህ በዚህ የሚተረጉም ባልሽ፣ ይሄንን ስትዩ በቃ ግራ ግብት የሚያስደረግሽ፣ አንቺ ልትዩ ያልሽውን ሳይሆን የሚገባው በሌላ የሆነ በኢየሱስ ክርስቶስም የመግባባት አምላክ እግዚአብሔር ዛሬ በእናንተ ውስጥ ይምጣ። ዛሬ በትዳራችሁ ውስጥ መግባባትን፣ በትዳራችሁ ውስጥ መግባባትን፣ በትዳራችሁ ውስጥ መግባባትን አውጃለሁ። አንተ ስትናገራት እሷ ግራ ግብት የሚላት፣ አንተ ስታወራላት እሷ ሌላ ነገር የምታስብ፣ በኢየሱስ ስም የሚስት አይምሮ ዛሬ የተቃና ይሁን። የባልሽ አይምሮ ይቃና። እንደ ባለስልጣን እናዛለን። Negative ነገርን ከቤታችሁ እንነቅላለን በኢየሱስ ስም። የሁላችሁ ያመነ ይሄንን ከኔ ጋር ይላል። ያመነ ብቻ እኔ እችላለሁ ይላል። እኔ እችላለሁ በሉ እስቲ። እኔ እችላለሁ፣ እኔ እችላለሁ። በቤቴ ውስጥ የገባውን የአጋንንትን ስራ የመንቀል ኃይል እግዚአብሔር ሰጥቶኛል። ምክንያቱም እንደ እግዚአብሔር ነው የተፈጠርኩትኝ። የፈጠረኝ በአምሳሉ ስለሆነ የተናገርከው ይሆናል ተብሎ ተጽፏልና፣ አንደበታችሁ ላይ ያለው ይሆናል ተብሎ ተጽፏልና፣ በስንፍና የዘራችሁ ዛሬ በኢየሱስ ስም የተነቀለ ይሁን። ባለማወቅ የዘራችሁት በቤታችሁ ላይ እኔ ሰነፍ ነኝ፣ ደካማ ነኝ፣ የኔ ባል እኮ ክፉ ነው፣ የኔ ባል እኮ መጥፎ ነው፣ ሚስቴ እኮ እንደዚህ ናት፣ ምናምኔ እኮ እንደዚህ ነው፣ እህቴ እኮ እንደዚህ ናት፣ ወንድሜ እንደዚህ ነው፣ ጓደኛዬ እንደዚህ ናት፣ እንትኔ እንደዚህ ነው እያላችሁ ክፉን የዘራችሁ ዛሬ በኢየሱስ ስም ከህይወታችሁ ይነቀል፣ ከቤታችሁ ይነቀል። የዘራችሁት ነገር በሙሉ በህይወታችሁ ያደገው፣ የተናገራችሁት ነገር ራሱ ይበቅላል። ልንገራችሁ አንድ ነገር፣ immediately ስለማታውቁ ነው፣ ነገር ልምምድ ስለሌላችሁ ነው። እኔ ግን አፌን እጠነቀቃለሁ። የሆነ ነገር ካልኩኝ እግዚአብሔር ምስክሬ ነው፣ ጊዜ እንኳን አይወስድም። በዛችሁ ቀን ላይ ትችላለሁና እደነግጣለሁ። Especially ክፉ ነገር ከተናገርኩኝ በራሴ ላይ። ስለዚህ በላያችሁ ላይ የተነገረ የትኛውም የተናገራችሁት፣ በተለይ በራሳችሁ ላይ የተናገራችሁት የትኛውም የድካም ወሬ፣ የስንፍና ወሬ ከልጆቻችሁ ይነቀል። እች እኮ ቀዥቃዣ ናት ያላችሁት በኢየሱስ ስም ይነቀል፣ በኢየሱስ ስም ይነቀል። ይሄ እኮ አይረባም ያላችሁት ልጆቻችሁ ላይ በኢየሱስ ስም ይነቀል። ልጆቻችሁ ይረባሉ። ልጆቻችሁ ቀዥቃዣ አይደሉም። ልጆቻችሁ ማስተዋል ያላቸው ናቸው። በጌታ በኢየሱስ ክርስቶስ ስም የሁላችሁ ሰው በእናንተ ላይ ቢናገር ምንም አያመጣም። እናንተ ግን በራሳችሁ ላይ ስትናገሩ ግን ያ ነገር happen ያደርጋልና በኢየሱስም መልካም ነገር መዝራት ይሁንላችሁ። አፋችሁ ይቀባ፣ በእሳት ይነካ። በኢየሱስም በእሳት ይነካ አንደበታችሁ። እስኪ እኔ እችላለሁ በሉ። እኔ እችላለሁ። ልነቅል፣ ልተክል፣ ላበዛ ተጠርቻለሁ። የአጋንንትን ስራ እነቅላለሁ። የዳቢሎስን ስራ እነቅላለሁ። በህይወቴ ላይ መልካምን ነገር አደርጋለሁ። ይህንን እየደጋገማችሁ በህይወታችሁ በሉ። በህይወቴ ላይ መልካም ነገር ይሰራል።
እኔ አስተዋይ ሴት ነኝ፣ አስተዋይ ወንድ ነኝ፣ እኔ መሪ ወንድ ነኝ፣ የእውነት ባል ነኝ። ሚስቴ ብትጮህ እንኳን handle ማድረግ እችላለሁ። ሚስቴ ብትቆጣ መሸከም እችላለሁ። ትከሻዬ ይችላታል፣ አይምሮዬ ይችላታል፣ መንፈሴ ይችላታል። ትቻት አልሄድም፣ አልፈታትም። ባሌን እችለዋለሁ፣ እችለዋለሁ። ሴጣን አይሸውደኝም። ትቼው አልሄድም፣ እ ትቼው አልሄድም በኢየሱስ ክርስቶስ ስም። ድሮ girlfriend ነበረችው፣ ድሮ boyfriend ነበራት እና ዛሬ እሱን እያሰላሰለች ሊሆን ይችላል ብላችሁ ሴጣን እያመጣ ጆሮአችሁ ላይ ሹክ የሚልባችሁ ይህንንም homework አትሰሩለትም። በኢየሱስ ክርስቶስ ስም ሚስትህን፣ እጮኛህን፣ እህቶቻችሁን፣ ወንድሞቻችሁን handle ማድረግ ትችላላችሁ በኢየሱስ ስም። የሰይጣንን ነገር አትሸወዱ። በኢየሱስ ክርስቶስ ስም ትችላላችሁ ልትነቅሉ። ዞር በል ነው የምትሉት። ብልጥ ነው የምትሆኑት። አራዳ ነው የምትሆኑት ዛሬ በኢየሱስ ስም አራዳ ትሆናላችሁ ዛሬ። ሰይጣን አይሸውድህም፣ አይሸውድሽም። ሚስትሽ ላይ፣ ሚስትህ ላይ፣ I'm sorry፣ ሚስትህ ላይ፣ ባልሽ ላይ አይቀለድም። እህቶቻችሁ ላይ፣ ወንድሞቻችሁ ላይ በፍጹም በእናንተ መካከል መጥቶ አይሸውዳችሁም። በጌታ በኢየሱስ ክርስቶስ ስም የፈለገውን ሹክ ቢላችሁ አትሰሙትም። በኢየሱስ ስም አትሰሙትም። በኢየሱስ ስም አትሰሙትም። እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ እናመሰግንሃለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ወገኔ ዛሬ ይነቃል። የኔ ወገን አራዳ ይሆናል። አራዳነቱ በስድብ አይደለም። ተሳዳቢ አራዳ አይደለም። ጫት ላይ ያለ አራዳ አይደለም። የትኛውም ዝሙት ቦታ የሚተኛ፣ እየተነሳ የሚወድቅ የሚነሳ፣ ሴት ብትሆን ወንድ ቢሆን ይሄ እርድና አይደለም። በኢየሱስ ክርስቶስ ስም ዛሬ አራዳ እንሆናለን። ዛሬ አራዳ እንሆናለን። እውነት የሆነውን እግዚአብሔርን፣ እውነት የሆነውን ጨዋነት ተላብሰን፣ እውነት የሆነውን ቅድስና፣ እውነት የሆነውን ዝነጣ እየዘነጥን፣ ዝነጣችን በጥብቆ አይደለም። ዝነጣችን ውስጣችንን እናጸዳዋለን። ቆሻሻ ማጠራቀሚያ አንሆንም። አእምሮአችን ቆሻሻ አያጠራቅም። አፋችን ያገኘውን ቆሻሻ አይተፋም። የእናንተ አእምሮ የዳቢሎስ ቆሻሻ ማጠራቀሚያ አይሆንም። የእናንተ አእምሮ ጻድቅ የሆነው ዲዛይነሩ እግዚአብሔር የሰራችሁ፣ እሱ የሚያስቀምጥባችሁን፣ እሱ የሚያደርገውን፣ እሱ የሚያወራችሁን ነው የእናንተ አፍ የሚያወጣው። ጽድቅን ታወራላችሁ። አቤት ሲጣፍጡ፣ አፋቸው ደስ ሲል፣ ቋንቋቸው ደስ ሲል። በኢየሱስ ክርስቶስ ስም እግዚአብሔርን የምታውቁ የእግዚአብሔር ልጆች እኔ ዛሬ እባርካለሁ፣ church ን እባርካለሁ በጌታ በኢየሱስ ክርስቶስ ስም። በመካከል መጥቶ እንደ በቃ ተኩላው ገብቶ፣ እንደ በግ ገብቶ የዘራው ዘር በቅዱሳን ላይ የበቀለ በኢየሱስ ስም አሁን የደረቀ ይሁን። በወንድሞቼ ላይ በ church መካከል ገብቶ የእግዚአብሔርን ስም ያሰደበ የተኩላው መንፈስ በኢየሱስ ስም የተመታ ይሁን። በኢየሱስ ስም ተኩላውን ከበጉ እንድትለዩ በጌታ በኢየሱስ ስም እኔ ጸልያለሁ። ዛሬ ከ church እናስወጣለን። ዛሬ በኢየሱስ ስም የተረገመ ይሁን። የእግዚአብሔር ሰው የሚመስሉ ነገር ግን የአጋንንቱ ስራ የሚሰሩ የዳቢሎስ ልጆች ስራቸው ይፍረስ። በኢየሱስ ስም ስራቸው ይፍረስ። ዛሬ መንፈሳቸውን አንስተው በናዝሬቱ በጌታ በኢየሱስ ስም እናፈርሳለን ስራቸውን። አንስተውም በኢየሱስ ስም፣ አንስተውም በኢየሱስ ስም አንስተውም። ጉሮሮዬ ደርቋል፣ ምራቄ ትን ብሎኝ ነበር። ኢየሱስ ያድናል። ኢየሱስ ያድናል። አሜን። ኢየሱስ ያድናል። እስኪ ስለ ጸሎት አንዳንድ ነገር ልበላችሁ በዛው። አላቋረጥም መጸለይን። እየጸለይኩ ነው። አላቋረጥም መጸለይን። ኢየሱስ ያድናል። ልንገራችሁ ጸሎት ማለት ምን ማለት እንደሆነ። አንዳንድ ሰው ጸሎት መንበርከክ ብቻ ይመስለዋል። መንበርከክ ጥሩ ነገር ነው። መንበርከክ ጥሩ ነገር ነው። ስትንበረከኩ ሁሉ ነገራችሁን ትሰጣላችሁ። That's wonderful። አንዳንድ ሰው ግን ተንበርክኮ እንቅልፍ የሚወስደው ሰው አለ። ዛሬ ያ መንፈስ ጌታ ይምታው። ተንበርክካችሁ ልትጸልዩ ስትሉ እንቅልፍ የሚወስዳችሁ ሰዎች ዛሬ ጌታ ይገልብጠው ይሄንን መንፈስ። ልክ ልትጸልዩ ልታነቡ ስትሉ እንቅልፍ እንቅልፍ ብሎ ይዟችሁ የሚሄድ በኢየሱስ ስም ስራውን እመታዋለሁ። ልክ ስታነቡ ደግሞ ልክ በቃ ራሳችሁ ready አድርጋችሁ ምናምን መጽሐፍ ይዛችሁ ትዝ ያላሏችሁን ሰዎች ሁሉ አምጥቶ መጽሐፉ ላይ እነሱን አስሎ እነሱን ስታስቡ ስታስቡ ቆይታችሁ በቃ መጽሐፉ ላይ ሰዎቹን አንብባችሁ ጨርሳችሁ መጽሐፍ ቅዱስ ምን እንዳለ ሳታነቡ የምትወጡ ሰዎች ዛሬ ይሄ መንፈስ በኢየሱስ ስም እየተመታ ይሁን። በኢየሱስ ስም እኔ ረግመዋለሁ። የተረገመ ይሁን፣ ከወገኖቼ ላይ የተነሳ ይሁን በጌታ በኢየሱስ ክርስቶስ ስም። በቃ ልትጸልዩ ስትፈልጉ፣ ስለ እግዚአብሔር ልትጸልዩ ስትፈልጉ busy የሚያደርጋችሁ በኢየሱስ ስም ከእናንተ ቤት የተረገመ ይሁን። ከኔ ቤት፣ ከእናንተ ቤት፣ ከወገኖቼ ቤት በሙሉ የተረገመ ይሁን። ይሄ መንፈስ የተመታ ይሁን በናዝሬቱ በጌታ በኢየሱስ ስም።
ጸሎት ወደዚህ ሄዳችሁ ጸሎት ምን ማለት ነው ታውቃላችሁ? ማውራት ነው። ማውራት እግዚአብሔር ሆይ ጸሎት ነው። መዝሙር ጸሎት ነው። እየዘመርሽ ጸሎት ነው። ስትዘምሪ ጸሎት ነው እንዳይመስልሽ፣ ሰይጣን እንዳይሸውዳችሁ እየተንቀሳቀሳችሁ እግዚአብሔር ሆይ አረ ለመሆኑ ይሄ እኮ እንደዚህ ነው ምናምን እያልሽ ስታዋዩ ወይኔ እግዚአብሔርዬ ማለት አይደለም ጸሎት። ጸሎት እንደዚህ ነው። እግዚአብሔር ሆይ በቃ ስራ እየሰራሽ ስምህ ይባረክ ክበርልኝ። ዛሬ እኮ ነው ያልጸለይኩም እኮ ስንት ዓመቴ ከጸለይኩ እንዳትይ። እንደሱ ስትይ እግዚአብሔር እየሰማ ነው። እየሰራሽ እጅሽ እየሰራ ኢየሱስ ተባረክ ስትይ እየጸለይሽ ነው፣ እያመሰገንሽ ነው። እሺ እንዳትሸወዱ፣ ሰይጣን እንዳይሸውዳችሁ በኢየሱስ ስም የሰይጣን ስራን አንስተው አንስተውም አንስተውም። እንቅልፍ እንቅልፍ የሚያደርግሽ ከሆነ በቃ ወደዚህ ወደዛ ወደዚህ ወደዛ እያልሽ፣ እግዚአብሔር ምስክሬ ነው። እየተንቀሳቀስ እየሰራሽ የሆነ ነገር ኢየሱስ እኮ አንተ ጌታ ነህ፣ ሽሮሽን እየሰራሽ ኢየሱስ ጌታ ነህ ምናምን እያደረጋችሁ ምናምን እያላችሁ መኪና እየነዳ አንተ ጌታ ነህ እያልከው መኪናሽን ይዘሽ መንገድ ላይ ስትሄጂ ስምህ ይባረክ፣ ስለዚህ መንገድ ይህን አስፋልት እንኳን እንዲሰሩ ስላስተማርካቸው ስምህ ይባረክ፣ ሬንጅና እንኳን ድንጋይ አቀላቅለው መንገድ ላይ እንትን ስላነጠፉ ስለሱ እንኳን ስምህ ይባረክ። ስለ እናቶች ቀን ደግሞ ሃሌሉያ፣ የእናቶች ቀን ለጥፍ ያለው እኔ ኢየሱስ Happy Mother's Day ብያለሁ። አሁንም ኢየሱስ Happy Mother's Day። እሱ ከእናት በላይ እናት አይደለም እንዴ? ኢየሱስ እናት አይደለም እንዴ? ኢየሱስ ከእናትም በላይ እናት ነው እንጂ፣ ከእናትም በላይ እናት ነው እንጂ። በመስቀል ላይ ያማጠኝ ጌታ እኮ ነው። የትኛዋ እናት ናት እንደ ኢየሱስ ያማጠችሽ? እኔ የልጆች እናት ነኝ። እኔ አምጫለሁ እንዴ ልጆቼን እንደ ኢየሱስ? No, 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 no። ከምጥ በላይ ኃይለኛ በሽታ የለም። እንደ ኢየሱስ ግን ያማጠ የለም። እንደ ኢየሱስ ያማጠ የለም። ኢየሱስ ምጦ ነው አምጦ ነው በመስቀል ፍቅሩ የወለደን። እንደ ኢየሱስዬ ያለ የኔ ጌታ ቀናትንና ጊዜያትን የውላችሁ ልንገራችሁ አንድ ነገር። European ይሄ ምናምን አሜሪካ ምናምን የሚባሉ እነሱ smart ናቸው። የእናቶች ቀን፣ የአባቶች ቀን፣ የፍቅር ቀን፣ የወንድም ቀን፣ የእህት ቀን፣ የእንትና ቀን እያለ ቀን እየሸነሸነ ቀን እየሰጠን በቀናት ቀኖችን በሙሉ ለእነንትና እንድንሰዋ አንሰዋም። ብልጦች ነን፣ አንሰዋም። ለእኔ እናቴ አልሰዋላትም። ለእናቴ ለምንድን ነው የምሰዋላት? መስቀል ላይ አልተንጠለጠለችልኝም። የእኔ ልጆች ለምንድን ነው ለእኔ የሚሰውልኝ? እማዬ እወድሻለሁ፣ አፈቅርሻለሁ ስለወለድሽኝ እናቴ ስለወድ እድሜና ጤና ይስጥሽ። ነገር ግን መስዋዕቱን የምሰዋው ግን በሰማይ ላለው አምላኬ ለአባቴ ነው። ቀኖቹን በሙሉ የምሰዋለት ለእኔ እናት ሊያሰዋኝ ለወለደችልኝ እናቴ እማዬ እያልኩ ቀኑ ሙሉ ስለማዬ እያሰብኩ ልውል አልውልም። ደቂቃዬን በሙሉ አልሰጥም ለማንም። ለአምላኬ ነው የምሰዋው። ለማንም አናካፍልም። ለማንም አናካፍልም። ይሄ መንፈስ የተረገመ ይሁን። ለእህቶች፣ ለወንድሞች፣ ለአባቶች፣ ለሚስቶች፣ ለምናምኖች ቀን እያለ እያወጣ ልንገራችሁ፣ የ anniversary day፣ የምናምን day፣ የእንትን day ምንድን ነው ደግሞ come on አምጡልኝ፣ ኧረ አምጡልኝ ደግሞ come on, come on፣ ይሄ የፍቅር ቀን እንትን በቃ ጠፍቶብኛል ስሙ። የፍቅር ቀን የምናምን ቀን እየተባለ ልንሰዋ አንሰዋም። ባሌን አላመልክም። እናቴንም አባቴንም ልጆቼንም ማንንም ጓደኞቼን አላመልክም። ላመልከው የተገባው በመስቀል ላይ የተንጠለጠለልኝ ነው። ክብርን ለሱ እንሰጣለን። ይሄ መንፈስ በኢየሱስ ክርስቶስም የተረገመ ይሁን። ይሄ መንፈስ በኢየሱስ ክርስቶስም smart way አይገባብንም። የሰይጣንን ስራ አንረሳትም በፍጹም። የሃሎዊን የምናምን በእንደዚህ አንስተውም። በኢየሱስ ክርስቶስም የዳቢሎስን ሽንገላ አንስትለትም ብሏል ጳውሎስ። አንስተውም። እማዬ I love you፣ ወንድሜ I love you፣ ጓደኞቼ I love you እላለው ደውዬ። አምላኬ አስተምሮኛል። ቀኑን ግን ለነሱ አንሰዋውም። ቀኑን ለሰው አንሰዋውም። ቀኑን ለሰው አትሰውትም፣ ለኢየሱስ ይሰዋል። ኢየሱስዬ ስምህ ይባረክ፣ ስምህ ይባረክ። ለእናቴ አልሰዋላትም። Happy Mother's Day ኢየሱስ፣ በመስቀል ላይ የዋልክልኝ፣ ክራሬን ይዤ በእናቴ ማህፀን እንድዋደድ ያደረግከኝ፣ በእናቴ ማህፀን እንድሰራ ያደረግከኝ። እናቴ ናት እንዴ ማህፀን ውስጥ የሰራችኝ? አይደለችም። አባቴ ነው እንዴ? እኔ ነኝ እንዴ ልጆቼን ማህፀን ውስጥ የሰራዋቸው? እኔማ ተኝቼ ነው የተነሳሁትኝ። የሰራው እግዚአብሔር እንጂ፣ እግዚአብሔር እኮ ነው የሰራው። ስለዚህ ለሰራተኛው እግዚአብሔር፣ ላወጣው እግዚአብሔር፣ ላመጣን እግዚአብሔር፣ ሃሌሉያ፣ ዓላማውን ሊፈጽምብን ላመጣው እግዚአብሔር እንሰዋለታለን ምስጋናን። ለሱ ብቻ አናካፍልም፣ አናቀምስም፣ ቅንጣት ያህል አንሰጥም፣ አንሰጥም። Happy Mother's Day ኢየሱስ፣ የፍቅር ቀን ለአንተ ፍቅር ለሆንከው፣ ለኢየሱስ እንሰዋለን። እማዬ I love you ግን happy Mother's Day እያልኩኝ እማይዬ ቀኑ ሙሉ እማይዬ እኮ ያረግሽልኝ፣ ከተወለድኩ ጀምሮ እኮ አንቺ ከሆነሽ እንዲያረግሽልኝ አላሸረግድላትም ለእናቴ። የማሸረግድለት ጌታ ስላለኝ ኢየሱስ ያድናል። ቅንጣት ያለ ሰው ስጋ ለስጋ አናበላም፣ አንሰጥም። እችን ታህል ኢየሱስ ያድናል። ይሄ መንፈስ የተረገመ ይሁን። የእግዚአብሔርን ነገር በምንወዳቸው ሰዎች ቀስ ብሎ በ smart way ገብቶ እንድንል አንሰጥም። ቀናችንን በጌታ በኢየሱስ ክርስቶስም ለእግዚአብሔር ብቻ እንሰዋለን። ምስጋናውን እናጨሳለን ወደ ሰማይ። እነሱን ግን እንደምናፈቅራቸው እነግራቸዋለን። እናት ለሆናችሁ happy Mother's Day ብያችኋለሁ ትላንትና already። ነገር ግን ስላችሁ ያንን ለኢየሱስ ግን ምስጋናው ቀኑ ሁሉ ለኢየሱስ። እናንተን I love you። እንኳን ቀኑ እንኳን ጌታ ኢየሱስ በቃ እናት አደረጋችሁ። እናትነት ደስ የሚል beautiful የሆነ ነገር፣ wonderful የሆነ ነገር። እግዚአብሔር የሚባለው ሁለት ሰዎች አብረው ተኝተው ከዛ በኋላ እግዚአብሔር በአንቺ ሰውነት ውስጥ እናት መሆን ሰውን የሆነ ነገር በአንቺ ውስጥ አዋዶ አገናኝቶ ሰርቶ እናት አድርጎ ልጅን ያሳቀፈሽ ጌታ እና ልጆችሽ እንድትወጅ ያደረገሽ አምላክ፣ የራሱን ማንነት በአንቺ ውስጥ አምጥቶ ያሳየሽ፣ እኔ እኮ አባት ነኝ፣ እንደዚህ birth አድርጊያችሁ ወልጃችሁ የወላችሁ ቅፍ አድርጌ አንቺ እንደምትራሪ ከዛ በላይ ነው ምራራው ብሎ ያሳየን ጌታ፣ አቤት ኢየሱስዬ፣ ክብሩ ለአንተ ይሆንልን። ጥቅልል አድርገን ለእግዚአብሔር ነው የምንሰጠው። ሃሌሉያ! ይባረክ እግዚአብሔር። አሜን። እግዚአብሔር ይባረክ በዘመናት ሁሉ፣ በዘመናት ለእሱ እንሰጣለን። አናቀምስህም ሰይጣን፣ አታገኝም በፍጹም። በኢየሱስ ስም ስራ ይድረቅ፣ ሀሳብክ በኢየሱስ ስም ጥንስስ ይደፋ በጌታ በኢየሱስ ክርስቶስ ስም። እንጸልያለን። አሁንም እንጸልያለን በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ በኢየሱስ ስም። እኔ ግን ስም አላቅም፣ ስም አላውቅም። ጌታ ሆይ የሚቸገሩበትን ነገር አላቅም። እነሱ ግን አሁን የሚያዩኝ በሙሉ፣ የማያዩኝ በሙሉ፣ ኢትዮጵያውያን የሆኑ ያልሆኑ፣ በዓለም ዙሪያ ላይ ያሉ ሰዎች፣ በምጥ ሆነው እግዚአብሔር ሆይ ያሉ ሰዎች አሁን በኢየሱስ ስም እጅ በነገራቸው ሁሉ ጣልቃ ይግባላቸው። በጌታ በኢየሱስ ክርስቶስ ስም ስምህን ለጠሩ ሁሉ አሁን በናዝሬቱ በጌታ በኢየሱስ ክርስቶስ ስም በምድሪቷ ላይ አንድ ሰው ካገኘ እግዚአብሔር ሆይ እንደምትሰራ ቃልህ ይናገራልና በናዝሬቱ በጌታ በኢየሱስ ስም በዚህ ምድር ላይ እንጮኻለን። እግዚአብሔር ሆይ በኢየሱስ ስም ጣልቃ ግባ። በኢየሱስ ስም ጣልቃ ግባ። ኢያሪኮ ይፍረስ፣ ኢያሪኮ ይፍረስ፣ ኢያሪኮ ይፍረስ፣ ኢያሪኮ ይፍረስ። በናዝሬቱ በጌታ በኢየሱስ ስም ኢያሪኳችሁ ይፍረስ። በኢየሱስ ስም ኢያሪኳችሁ ይፍረስ። በኢየሱስ ስም ኢያሪኳችሁ ይፍረስ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። መንፈስ ቅዱስ ስምህ ይባረክ፣ እወድሃለሁ። ስምህ ይባረክ፣ እወድሃለሁ። ሃሌሉያ፣ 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 ሃሌሉያ። በኢየሱስ ስም የቅድሙን መዝሙር እደግመዋለሁ። እየዘመርን እያመለክን መጀመሪያ በ line በውስጥ መስመር ማለት ነው። እኔ ልጸልይ እፈልጋለሁ ብሎ የሚጽፍ ጻፉልኝ። መጀመሪያ እንዳትደውሉብኝ ጻፉልኝ። እንዳትደውሉብኝ ጻፉልኝ። ደግመዋለሁ፣ እንዳትደውሉ ጻፉልኝ። የጻፈልኝን ሰው አንብቤ ስትደውሉ ደውሉ ስላችሁ ነው የምትደውሉት። የፈቀድኩለት ሰው ይደውልልኛል። ምክንያቱም ሁላችሁም አንድ ላይ እንድትደውሉ ስለማልፈልግ መዝሙሩን እከፍታለሁ። እሱን እየሰማን የቅድ የዘመርናትን ያመለክንበትን የገባንበትን መዝሙር እሱን እየሰማን ኢየሱስን እያመለክን ኢያሪኮ ሰባተኛው ቀን፣ ነገ ሰባተኛው ቀን ድርምስምሱ ይወጣል አይደለ? እሱ ክፍል እናንብብ አይደለ? ኢያሪኳቸው እንዴት እንደፈረሰ ታውቁታላችሁ። እሱ ክፍል መጨረሻው ላይ እናነበዋለን። አንብበነው እንትን እንላለን። ኢየሱስ ያድናል። እሺ፣ እንዴት እንደሆነ ወይስ ልንገራችሁ? እንደዚህ ታውቁታላችሁ። ያው ብዙዎቻችሁ እንዳልደጋግመው እንዳላሰለቻችሁ። ኢያሪኮ እኮ የፈረሰው ሰባቱን ቀን ልክ በየመሀል እኮ በአምስተኛው ቀን ደክሟቸው የተዉ ሰዎች አሉ፣ ሰልችቷቸው። በሶስተኛ ቀን ደክሟቸው መጀመሪያ ማት ነበሩ ሲጀመሩ፣ እንትኑን መዞሩን የጀመሩት ማት ነበሩና ሲደክማቸው መንገድ ላይ ቀሩ ብዙዎች አሉ። መንገድ ላይ እንዳትቀሩ በኢየሱስ ስም እሺ። ነገ ሰባተኛ ቀን ስለሆነ ልክ በሰባተኛ ቀን ዱዱዱዱዱዱዱ እያለ ነው ኢያሪኮ ብትንትኑ የወጣው። ዛሬ በኢየሱስ ክርስቶስ ስም እንደሱ ይፈርሳል። ለመገናኛው page ቅድም ጸልይለት ብላችሁኝ ነበር። ወንድሜ ጌታ ኢየሱስ ዘመንን ይባርክ፣ ልጆችን ይባርክ። የዘራኸው ከአፍ ላይ የወጣው ቃል፣ በእኔ ላይ የተናገርካቸው ቃል በሙሉ በዘር ላይ አይብቀልብህ። ሴተኛ አዳሪ ብለኸኛል።
ሴተኛ አዳሪ ብለህ ሰድበኸኛል። ምናምንቴ ገላሽን ተጠቅመው፣ እኔ በዘመኔ ገላዬን ለሰው ሸጬም አላቅም፣ ተሸጬም አላቅም። ነገር ግን ብለኸኛል። ዘመንህ ግን የተባረከ ይሁን። እግዚአብሔር የዘራኸውን አያሳጭድህ። የእግዚአብሔርን ሰዎች ትሰድባለህ፣ ታዋርዳለህ። በኢየሱስ ክርስቶስም ጳውሎስን ባገኘበት ማግኘት ያገኘ እንጂ በኢየሱስ ክርስቶስም ወደ እሳት አትጣል፣ ወደ እሳት አትውደቅ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ወደ ሰርጉ የተጠሩ ብዙዎች ናቸው። ከዛ በኋላ ሰርግ ቤት ሲገቡ ግን የቆሸሸ ልብስ የለበሰውን ግን አውጡና እሳት ውስጥ ጣሉልኝ ነው ያለው። ይኸውልህ ወደ ሰርጉ ነው የጠራንህ። አንተ ግን ቆሻሽሸህ፣ እኛ የጠራንህ ለመልካም ነገር ነው። ስለ አንተ የምናወራው፣ ስለ ህዝቡ የምንናገረው መልካምን ነገር ነው። ነገር ግን የምንናገረውን ነገር እየገለበጥክ ግን የእግዚአብሔርን ሰዎች እየገለበጥክ፣ specific ነው ስምህን የማነሳው፣ መገናኛው page በቃ ስለተጻፈ ደግሞ እኔን ሚዲያ ላይ ስላወጣኸኝ፣ ወገኖቼ ደግሞ እዚህ ላይ በዩቲዩብ ላይ ለምትመለከቱ ሰዎች፣ post ስለማደርገው ዩቲዩብ ላይ የምትመለከቱ ሰዎች፣ በፌስቡክ ላይ መገናኛ page የሚባል page አለ። በጣም አስነዋሪ የሆነ ነገር እየሰራ ያለ፣ አሁን ለ3 ቀን ነው ምናምን አግደውታል። እኔ እሱን አላወራም፣ ግን በጣም በጣም የሚሳደብ ግን ወገናችን የሆነ ኢትዮጵያዊ ወገናችን ሰውን እርስ በርስ የሚያፋጅ ሰው ነው። በፖለቲካ ሰውን ያጫርሳል። በጣም ፍቅር የሚባል በላይህ ላይ የሌለብህ ሰው ነህ። አስተውል፣ ቆም ብለህ። የተማርኩ ሰው ነኝ ብለሃል። በጽሁፍህ ማለት ነው። በጻፍክልኝ ጽሁፍ፣ ሚዲያ ላይ በጻፍከው ጽሁፍ፣ የጻፍከው ጽሁፍ ላይ እኔ የተማርኩ ሰው፣ መማር መቼም ሰዎች እውነት ነው። አንዳንድ ሰው የሚማረው ለጥፋት ነው። ዓለም የተማረችው ለጥፋት ነው። ቦምብ የምትሰራው የተማረችበት የምታከናውነው አንዱ አንዱን ሊያጠፋ ነው። ከነሱ አንደኛው ነህ። አንተ ቦምብ መስራት ባትችልም በራስህ ግን ቦምብ እየሰራ ምድር እያጫረስክ ነው። የኢትዮጵያን ሕዝብ እያጫረስክ እንደሆነ እኔ እነግርሃለሁ። በትንሿ በአንተ page ትንሽ በሚመስለው ስራ ለአንተ ቤት መቀመጫ ላይ ቁጭ ብለህ እየጻፍክ የአንዱን ቪዲዮ ከአንዱ ቪዲዮ እያቀነባበርክ ሃይማኖትን ከሃይማኖት ጋራ፣ ኦርቶዶክስን ከጴንጤ ጋራ፣ ሙስሊሙን ከክርስቲያኑን እንዲህ እያቀነባበርክ ቪዲዮ እያቀነባበርክ እየሰራህ እየለቀክ፣ ልንገርህ፣ ቪዲዮዎቹን ቀድቻቸዋለሁ እንዳይጠፉ እንኳን ብዬ። በጣም በሚገርም ሁኔታ የሰራህብኝ ቪዲዮ እጄ ላይ ያለ record አድርጌዋለሁ። ሁሉንም ለልጆቼ ማሳያቸዋለሁ። ይሄንን ልንገርህ ምስክርነት እንዲሆን በዘመናት ያለፍኩበትን እንዲያዩ። ሴተኛ አዳሪ ገላሽን ስትሸጪ የነበርሽ ድሃ፣ family ዎቼ ውስጥ ድሃ አለ እንጂ እንዳንቺ አይነት ግን ሴተኛ አዳሪ አልነበርኩም። ግን ሴተኛ አዳሪ ብሆንም life ኣችን በሙሉ በክርስቶስ ያልሆነ ሴተኛ አዳሪ ነን ሁላችሁም። አንተም ወንደኛ አዳሪ ነበርክ ነህም። ምክንያቱም ኢየሱስ የለህም አሁንም። ይህንን እነግርሃለሁ። እየሰደብኩ ግን አይደለም። እኔ ተሳዳቢ አይደለሁኝም። እውነት መናገር ስድብ አይደለም። ነገር ግን ወንድሜ ጌታ ኢየሱስ ይወድሃል። ብትመለስ ትድናለህ። እንደዚህ አይነት አመል ያለባችሁ ሰዎች ብትመለሱ ትድናላችሁ። ህዝቡን አጫርሳችሁታል። የብዙ ሰው ደም በእጅ ላይ እንዳለ እነግርሃለሁ። በሚዲያ ላይ ቁጭ ብለህ ኦሮሞ ከትግሬ ጋር፣ አማራውን ከትግሬው ጋር፣ ምናምኑን ከእንትና ጋር እያደረግክ ቁጭ ብለህ ፖለቲካን እየሰራ ፍቅር ሳትዘራ እንትና ይሄንን ብሏል ብለህ እየቆረጥክ እየወሰድክ ሰው በጥይት ስታባላ ያስመታኸው ወንድሞች ደም በእጅህ እንዳለ እኔ እነግርሃለሁ። እኔ አንዲት ሴት ነኝ። የክርስቶስን ግን ስም ተሸክሜ የወጣሁ እንደሆንኩኝ እንዳትረሳ። የምትጣላው ከኔ ጋር መስሎሃል። ከእግዚአብሔር ጋር የሚጣሉ ይደቃሉ ተብሎ ተጽፏል። እኔን የምትጣላ መስሎህ ነው። እየተጣላ ያለው እግዚአብሔርን ነው የሚመስል። የእግዚአብሔርን ሰዎች፣ ሰዎቹን personally እየተጣላ ያዋረድካቸው መስሎ ነው። ለእኔ ክብሬ ነው። መሰደብ ክብር ነው። ለእኔ ክብር ነው። ኢየሱስ ያድናል። ለእኔ እውነቴ ነው። አምላኬ ኢየሱስ ምስክሬ ነው። ከ page ላይ ያለው ፎቶዬን አላነሳውም። ለምን እንደሆነ ታውቃለህ? ለዘላለም እንዲቀመጥ ማስታወሻዬ ነው፣ ክብሬ ነው፣ ለእኔ ዘውዴ ነው። እሺ ማስነሳት እችላለሁ፣ ታውቃለህ። ይሄንን ግን አላነሳውም። ኢየሱስ ያድናል ለዘላለም። ኢየሱስ ያስቀመጠው ምልክት ነው። አሜን። ስለዚህ ወንድሜ ሆይ እኔ ግን የምመክርህ አንድ ነገር አለ። ብትነቃ ጥሩ ነው። እኔ ጸልዬልሃለሁ በናዝሬቱ በጌታ በኢየሱስ ክርስቶስም። ስምህን አላውቅም፣ ግን መገናኛው page የእሱ ባለቤት የሆንክ ሰው በጌታ በኢየሱስ ክርስቶስም ዛሬ ማስተዋልን እግዚአብሔር በቤት ያምጣ። በጌታ በኢየሱስ ክርስቶስም የዘራኸው ዘር በህይወትህ አይብቀልብህ። በኢየሱስም በመጨረሻው ዘመን በእድሜ ትልቅ ሰው እንደሆንክ ስትናገር ሰምቻለሁ። በእድሜህ የሄድክ ወጣት እንዳልሆንክ ስትናገር ሰምቻለሁ። በኢየሱስም ልጆች የዘራኸውን አይጨዱ። በኢየሱስ ክርስቶስም መጨረሻ እሱን በማጨድ አይሁንብህ። ሴጣን ወዳጅ አይደለም። ሴጣን በፍጹም ወዳጅ ሆኖ አያውቅም። ይህንን የሚያሰራ ሴጣን ራሱ መልሶ ይከስሃል። ይህንን የሚያሰራ ሴጣን ወስዶ ሲኦል ሊጨምርህ ነው። በጌታ በኢየሱስ ክርስቶስም የእግዚአብሔር ምሕረት በቤትህ ትምጣ። እንደነ ጳውሎስ ሳኦል ነበር። ጳውሎስ ሳኦል ሆኖ ያሳድድ ነበር እንዳንተ ሃይማኖተኞችን፣ ኢየሱስ ያሉትን በሙሉ ያሳድድ ነበረ። ዛሬ ግን ያ መንፈስ ያገኘ ኢየሱስ የሚባለው ጌታ ዛሬ ለምን ታሳድደኛለህ ይበልህ። ለምን ታሳድደኛለህ? የምታሳድደው ሰብለን መስሎሃል። የምታሳድደው የእግዚአብሔርን ሰዎቹን መስሎሃል። እያሳደድክ ያለው የእግዚአብሔርን ስራ ኢየሱስን ስለሆነ ዛሬ መንቃት ይሁንልህ ወንድሜ። ይሄ መንፈስ ያገኘ፣ የመንቃት መንፈስ ያገኘ የእግዚአብሔር መንፈስ በኢየሱስ ክርስቶስም እኔ እባርካለሁ። ተባረክ። በኢየሱስም ኑሮህ ይባረክ። ልጆችህ ይባረኩ። በኢየሱስም ኑሮህ ይባረክ። ዛሬ አንድ ብለህ በጌታ በኢየሱስ ክርስቶስም page ህንም ልትዘጋው እንደሆነ እነሱም ሊዘጉብህ እንደሆነ አውቃለሁ። ግን በጌታ በኢየሱስ ክርስቶስ ስም እኔ የምመርቅህ በዚህ ነው። እኔ የምባርክህ እንደ ወገን እንደ እህት፣ ያንተ መጥፋት እኔ ምን አገኛለሁ? በመጥፋትህ ምን እጠቀማለሁ? አንተ በማልቀስህ አልጠቀምም፣ አዝናለሁ እንጂ። በኢየሱስም የምትስቅ ሰው ሁን። በኢየሱስም ሰላም ሁን። እወድሃለሁ። ጌታ ኢየሱስ ይወድሃል። እኔም እወድሃለሁ። አምላኬ ምስክር፣ ባገኘ አቅፌ ነው ምስምህ። ብትመታኝ እንኳን አቅፋለሁ። እግዚአብሔር ይባርክህ። አልተቀየምኩህም። አዝኜ ያለው በ time ኡ ግን ትቼዋለሁ። ጌታ ይባርክህ። ተባረክ። ኢየሱስ ጌታ ነው ለዘላለም። ስለጠየቃችሁኝ ነው የጸለይኩት። ያን ጸልያለን። ወደ መዝሙራችን እንሂድ እና ከዛ አጭር አድርገናት የቅድማ መዝሙራችንን እንሰማና ኢየሱስ ለዘላለም ያድናል። አሜን። ኢየሱስ ያድናል። ቆይ እስቲ አንድ መዝሙር ግን ወደ ልቤ እየመጣ ነው ነው ወይስ አይዳ አይዳ የት ሄድሽብኝ? ጠፋችብኝ እንዴ? ኢየሱስ ለዘላለም ያድናል። Love you guys። እንወዳቸዋለን። ልንወድ አይደለም የተጠራ ነው። ላንወድ አንችልም። ጌታ ምስክሬ፣ እኔ ላልወድ አልችልም። እኔ ከጠላው ራሴ ነው check የማደርገው። ሰው አልጠላም። ሰው ከጠላሁኝ I'm in danger አይደል? የሚጠላ ሰው፣ አዎ። አሁን ይህን በመናገር የተቆጡ ማለት ሰዎች አሉ። ትበሳጫለህ። ሴጣን ጌታ ይርገም፣ በኢየሱስም ስራ ይመታል ገና። I love my brother፣ እንዴ እወደዋለሁ፣ ግጥም አድርጌ እወደዋለሁ። አታሟሙቁ። እዛ ላይ እያሟሟቃችሁ የጻፋችሁ ሰዎች comment ኣችሁን አንብቤላችኋለሁ። I love you። እናንተንም እንደ ሁላችሁን ነው የምወዳችሁ። እቺ ምናምንቴ ምናምን ነጠላይን ምናምን አላችሁ። አሁን የኔ ሞራል የእውነት የእውነት ጌታ እዚህ ጋር ሲያመጣኝ የኔ ሞራል በዛ ይናዳል። አይ ኢየሱስ፣ እኔ ከጌታዬን ይዤ የወጣ ሴት ነኝ። እግዚአብሔር ራሱ ሲጠራኝ በእኔ እንትና አይደል የጠራኝ፣ በራሱ ነው የጠራኝ። I love him, I love ኢየሱስ። እና የሚሰራው ጌታ እሱ ጠንካራ ነው፣ እኔ አይደለም። ክብሩ ለእኔ እንዳትሰጡ። Wow ሰብለ እንዴት strong ናት። እኔ strong አይደለም። Strong ግን በእኔ ላይ ያለው የእግዚአብሔር መንፈስ strong ነው። ምንም አይንደውም። ኢየሱስ ጌታ ነው። እናመልከው፣ እናምልከው ጌታን። ሃሌሉያ፣ ሃሌሉያ። የሚደንቅ አምላክ ነው ያለን። ማንም የለም፣ ማንም የለም እያልኩ አወራለሁ፣ አወራለሁ፣ በሕይወት ዘመኔ አይቻለሁ። ማንም የለም፣ ማንም የለም እያልኩ አወራለሁ፣ አወራለሁ፣ በሕይወት ዘመኔ አይቻለሁ። እግዚአብሔር ያለ ማንም የለም እያልኩ አወራለሁ፣ አወራለሁ፣ በሕይወት ዘመኔ። አላያችሁም የእግዚአብሔርን መልካምነት? ሃሌሉያ። ያላረክልኝ ምን አለ? ኦ ኢየሱስ፣ ያልሰራህልኝ ምን አለ? ኦ ጌታ፣ ኦ ኢየሱስ፣ አንተ እያለ ምን ያሰጋኛል?
ጥያቄ ሙሉ መልስ የሆነ በጎና ቸር ሆኖ እኔን የወደደ እግዚአብሔር ካለልኝ ምን ያስፈልገኛል? የእሱ ሕልውና ለእኔ ይበቃኛል። አንተ ትበቃኛለህ የኔ ጌታ፣ ሌላስ ምንስ ያሻኛል? አንተ ትበቃኛለህ
ጌታዬ ሆይ፣
ሌላ ምንስ ያሻኛል?
እግዚአብሔር
ትበቃኛለህ የኔ ጌታ፣ ሌላ ምንስ ያሻኛል? አንተ ትበቃኛለህ ጌታዬ ሆይ፣ ሌላ ምንስ ያሻኛል? እግዚአብሔር አለኝ አለልኝ እግዚአብሔር አለኝ አለልኝ አባቴ አለኝ አለልኝ አባቴ አለኝ አለልኝ
እግዚአብሔር አለኝ።
እግዚአብሔር አለኝ።
ኢየሱስ ጌታ ነው።
እግዚአብሔርን ባርኪው ባርኪው፣ ነፍሴ ሆይ እግዚአብሔርን ባርኪው
አጥንቶቼ
ታላቅ ስሙን ባርኩ ባርኩ፣ ነፍሴ ሆይ እግዚአብሔርን ባርኪው
ባርኪ፣
ነፍሴ ሆይ እግዚአብሔርን ባርኪው ነፍሴ ሆይ እግዚአብሔርን ባርኪው
አጥንቶቼም
ታላቅ ስሙን ባርኩ
ነፍሴ ሆይ እግዚአብሔርን ባርኪ ባርኪ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በውስጥ መስመር የጻፉልኝ ሰዎች አሉ። እስካሁን ግን ልገባ ነው ብሎኝ የጻፈልኝ ሰው የለም። መግባት የሚፈልግ ግን በባለቤቴና በእኔ መካከል በጣም ትልቅ ችግር አለ፣ please ጸልይልን ላልሽ ሴት ለጻፍሽልኝ፣ እንደገና ያመኛል ላላችሁኝ፣ ሌላ ደግሞ አንድ ወንድሜ የፖለቲካ ሰው ነው የላክልኝ፣ የመንገድ ላይ በቃ በጥይት እየተመቱ ምድራችን ላይ ላሉ የወደቀ ሰው በጥይት ተመቶ ነው የላክልኝ። ለእነሱ እንድንጸልይ ነው። እንግዲህ እንድንጸልይ እግዚአብሔር ይፈልጋልና ለምድራችን እንጸልያለን። አሜን። እያመሰገነን እግዚአብሔርን ስለ ምድራችን እንጸልያለን። ዛሬም በጌታ በኢየሱስ ክርስቶስም በምድር ሁሉ ዙሪያ ላይ የወጣ ጥይት በጌታ በኢየሱስ ክርስቶስም የትኛው መሳሪያ ሁሉ በጌታ በኢየሱስ ክርስቶስም ሰይፍ ሁሉ ወደ ሰገባው ይመለስ። በናዝሬቱ በጌታ በኢየሱስ ክርስቶስም ወንድም ከወንድሙ ጋር የሚያፋጭ መንፈስ በኢየሱስም አሁን ስራ እናፈርሳለን። በኢየሱስ ክርስቶስም ስራ እየተመታ ይሁን። በኢየሱስም ስራህን እንመታለን። ምድራችን ላይ ደምን አሁንም የምታፈስ በኢየሱስም በየስር ከጀርባ ሆነ የምትሰራ የዳቢሎስ ኃይል ጉልበት በጌታ በኢየሱስም ስራህን እናፈርሳለን። ተወስደው የጠፉ የት እንደገቡ የማይታወቁ ሰዎች የሚገረፉ torture የሚደረጉ በጌታ በኢየሱስ ክርስቶስም ይህንን መንፈስ እንመታለን። በጌታ በኢየሱስ ክርስቶስም ይህንን መንፈስ እንመታለን። በኢየሱስም መንፈሱን እንመታለን። የሚደፈሩ ሴቶች በኢየሱስ ክርስቶስም መንፈሱን እንመታለን። በየጓዳው እየተደፈሩ ያሉ ወንዶች፣ ሴቶች፣ ልጆች በኢየሱስም መንፈሱን እንመታለን። በኢየሱስም ስራህን እናፈርሳለን። በኢየሱስ ክርስቶስም ቢላ የሚያነሳ፣ ጦርን የሚመዝ፣ በጌታ በኢየሱስ ክርስቶስም መሳሪያን የሚያወጣ፣ ወንድምን ከወንድሙ ጋር እህትን ከእህት ጋር የሚያፋጭ፣ እህትና ወንድምን የሚያጫርስ የዳቢሎስ ኃይል ጉልበት በኢየሱስም ስራህን እንመታለን።
ሙስሊሙን ከክርስቲያኑ፣ ክርስቲያኑን ከሙስሊሙ የሚያፋጭ የዳቢሎስ መንፈስ አሁንም ስራህን እንመታለን። በኢየሱስ ክርስቶስም ስራ እየተረገመ ይሁን። በኢየሱስ ስም ስራህን እናከሽፋለን። በኢየሱስ ስም ስራህን አሁን መታው። በኢየሱስ ስም አደረቀን። ወንድሞቻችንን ሙስሊሞቹን፣ ክርስቲያኖቹን በኢየሱስ ስም ነፃ እናወጣለን። በጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ስም ምድራችን የሰላም ምድር ናት። በምድራችን ላይ ሰላም እናውጃለን። ምድራችን ላይ ፍቅር እናውጃለን። ኢትዮጵያ ትባረክ። ኢትዮጵያ የፍቅር መንደር ናት። ኢትዮጵያ የመልካም አገር ናት። ኢትዮጵያ የጥጋብ አገር ናት። ኢትዮጵያ ድሃ አይደለችም። በኢየሱስ ስም ኢትዮጵያውያን አንቀናም። እርስ በርስ ምቀኛ አይደለንም። እስከ ዛሬ ኢትዮጵያዊ ማለት ምቀኛ ነው ብለን ስንዘራ ኖረናል። የበቀለብን በእያንዳንዳችን ቤት ላይ የበቀለው፣ ሁላችንም በዘራነው ዘር የበቀለው ዛሬ የደረቀ ይሁን፣ አደርቃለሁ። ምድሬ ሰላም ናት። ህዝቦቼ አይቀኑም። አንዱ በአንዱ ላይ ምቀኛ አይደለም። በኢየሱስም አደርቃለሁ ይሄን መንፈስ። በኢየሱስም የተናገርነውን የዘራነውን አደርቃለሁ። ውይ ኢትዮጵያዊ ያልንበትን በኢየሱስም አደርቃለሁ። ኢትዮጵያ ትባረክ። ህዝቦቿ ቅን ናቸው። ኢትዮጵያ አገሯ ቅን ናት። Culture ሯ ቅን ነው። ህዝቧ ቅን ነው። ባህሏ ያምራል። ኢትዮጵያ ጥሩ ናት። መልካም ምድር፣ መልካም ህዝብ ያላት፣ መልካም ህዝብ ያላት። በኢየሱስ ክርስቶስ ስም የተዘራብን ነገር፣ ድሃ የተባልነው እኛ ድሃ ነን ያልንበት ዛሬ በኢየሱስ ክርስቶስ ስም ሰማያዊ ባለጠግነት፣ መንፈሳዊ ባለጠግነት በምድራችን ፈሰሰ። በኢየሱስ ክርስቶስ ስም እኔ ዛሬ እናገራለሁ። ምን ታያለህ አለው ኢሳያስን። ምን ታያለህ? ምን ታያለህ ልጄ ሆይ? ኤርሚያስን ይቅርታ፣ ምን ታያለህ ሲለው፣ ምን ታያለህ ሲለው የለውዝ በትር አለው። እኔ በምድሬ ላይ ሰላም አያለሁ፣ በምድሬ ላይ ፍቅር አያለሁ፣ በምድሬ ላይ አውጃለሁኝ። በጌታ በኢየሱስ ክርስቶስ ስም እኔ እናገራለሁ። እነዚህ የደራረቁ አጥንቶች ላይ፣ የወደቁ ሬሳ የሆኑ ሰውነቶች ላይ፣ ወንድም ወንድሙን የፈጨ፣ አሁን ግን ግራ የተጋባ፣ ወንድሙን ገሎ ግራ የተጋባ ዛሬ መንፈሱ የተመታ ይሁን በኢየሱስ ክርስቶስ ስም። ምድሬን ነፃ አወጣለሁ በናዝሬቱ በጌታ በኢየሱስ ክርስቶስ ስም። ኢትዮጵያ ትባረክ። ኢትዮጵያ የጥጋብ ምድር ናት። ኢትዮጵያ የጥጋብ ምድር ናት። ኢትዮጵያ የፍቅር ምድር ናት። ኢትዮጵያ የፍቅር ምድር ናት። በኢየሱስ ክርስቶስ ስም ኢትዮጵያ አትቀናም። ኢትዮጵያውያን አይቀኑም። አንዱ በአንዱ ላይ አይቀናም። በቃ ወንድም በወንድሙ ላይ አይነሳም። እንናገራለን፣ በምድራችን ላይ እናውጃለን። አንደበታችን እያየንም ቢሆን እየተናገረን እናስመልጣለን። ኢየሱስ ያድናል። ኢየሱስ ያድናል። ለዘላለም ያድናል። አሜን። ለኢየሱስ ያድናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ወገኖቼ ጸልያለሁ ለእናንተ ኢየሱስን ለማታውቁ ሁሉ በኢየሱስ ክርስቶስ ስም ዛሬ የጌታ ሰላም በቤታችሁ ይምጣ። አንደበታችሁ በኢየሱስ ክርስቶስ ስም በእሳት ይነካ። ቋንቋችሁ ይደበላለቅ። ቋንቋችሁ በኢየሱስ ክርስቶስ ስም ድብልቅልቅ ብሎ ቋንቋችሁ ከዚህ በኋላ ያማረ ነገር ብቻ፣ አንደበታችሁ የሚጣፍጥ ነገር ብቻ ያውጣ። ቋንቋችሁ በኢየሱስ ክርስቶስ ስም ቆሻሻ አይሁንባችሁ። አእምሯችሁ አይቆሽሽባችሁ። ተባረኩ፣ ተባረኩ። በኢየሱስ ስም ተባረኩ። በኢየሱስ ስም ተባረኩ። የምለው ሌላ የለኝም። በኢየሱስ ስም የጻፋችሁልኝ ሁሉ ሰዎች ጸሎቴ አንድ ላይ የተጠቀለለ ስለሆነ ለእያንዳንድ ሰው መጸለይ ስለማልችል፣ እያንዳንዱን ጸሎት ለብቻ ለብቻ መጸለይ አልችልምና ኢትዮጵያ ምድራችን የተባረከች ትሁን። ኢትዮጵያ ምድራችን ትባረክ። ኢትዮጵያ ትባረክ። ኢትዮጵያ ብሩክ ናት። ልጆቿ ብሩክ ናቸው። ምድሯ በኢየሱስ ስም ያፍራ፣ መልካምን ነገር ያፍራ። የፈሰሰን ደም አይደለም በኢየሱስ ክርስቶስ ስም። የወንድም ወንድሙ ላይ የመጣው ነገር አያሳደን። በኢየሱስ ስም ይብቃ፣ ይብቃ። በኢየሱስ ክርስቶስ ምድራችን ትባረክ፣ ኢትዮጵያ ትባረክ። ስደት ይብቃን። በስደት ላይ የምትንከራተቱ ሁሉ በኢየሱስ ስም ተባረኩ። ጎመኔ ተባረኪ። አላቅም ስምሽን ጎመኔ ብለሽ አውጥተሻል ለራስሽ። በኢየሱስ ስም ተባረኪ። መንፈስሽ የተመታ የተረገመ ይሁን መንፈስሽ በኢየሱስ ክርስቶስ ስም እንደዚህ እናገራለሁ። በአንቺ ላይ የሰለጠነ ክፉን የሚናገር፣ የሚባልክ፣ የሚዝረከረክ page ሽ ላይ ገብቼ አይቼሻለሁ። በኢየሱስ ክርስቶስ ስም በጣም ከሴትነት የወጣሽ ልቅቅ ያለ ነገር ያለሽ ሴት ነሽ። ወንድ ልጅ እንኳን እንዳንቺ አይደለም። በኢየሱስ ክርስቶስ ስም እህቴ አንቺን አስመልጣለሁ። በአንቺ ላይ የሚሰራውን የዳቢሎስ የዘንዶ መንፈስ ግን አሁን የተረገመ ይሁን፣ በኢየሱስ ስም የተወጋ ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ወንድም ከሆንክ ጎመኔ ያልከው በኢየሱስ ክርስቶስ ስም እግዚአብሔር ይርዳህ። በኢየሱስ ስም ባርኬሃለሁ። ተባረክ። ዳቢሎስ ከአንተ ላይ የተመታ ይሁን። ወደ መዝሙሩ ሄዳለሁ። ከዛ በኋላ እንወጣለን እያመለክን አንድ ሰው እስኪቀር ድረስ አዘምራለሁ። አሜን። ሃሌሉያ። አምልኮ አባታችሁን ይገባዋልና።
ስራ ድንቅ ነው። ምክንያቱም በምስጋና ነው ኢያሪኮ የሚፈርሰው። ከሰው ልዩ ነው፣ እጅግ ልዩ ነው ጌታ ሆይ፣ ከአእምሮ በላይ ነው። ስራ ድንቅ ነው። ጌታ ሆይ ኢየሱስዬ ከአእምሮ በላይ ነህ። ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው ጌታ ሆይ። ስራ ድንቅ ነው። አቤት የኔ ወዳጅ ኢየሱስ እንዴት ምርጥ ምርጥ ልጆች አሉት መሰላችሁ። ከሰው ልዩ ነው፣ እጅግ ልዩ። ኢየሱስን ለምትወዱ ሁሉ በየትኛውም የሃይማኖት የ group ውስጥ ኑሩ። I don't care, he deserve አይደል? አሜን፣ አሜን፣ አሜን። ተባረኪልኝ የኔ ቆንጆ ሙስሊሟ እህቴ፣ በኢየሱስ ክርስቶስ ስም። ወንድ ነህ ሴት አላቅም። ሮሻን ነው ሮሼን፣ I don't know፣ ስምሽ አልገባኝም፣ ግን በኢየሱስ ስም ዘርሽ፣ ልጆችሽ፣ ቤትሽ፣ ወንድ ከሆንክ ተባረክልኝ። ዘመንህ ይባረክ፣ ኑሮህ ይባረክ። በኢየሱስ ስም እኔ የማመልከው አምላክ ቤትህን ይባርከው። እኔ የምወደው ኢየሱስ ይባርክ። እወድሃለሁ። ኢየሱስ ደግሞ ውድድ ያደርግሃል። ይገባሃልና አምልኮዬ አመልክሃለሁ ጌታዬ። ሴት ነሽ? እሺ ተባረኪልኝ። ልጆችሽ ይባረኩ። ወልደሽ ከሆነ ብሩክ ይሁኑ። የምትወልጃቸው ይባረኩ። ኑሮሽ፣ ትዳርሽ ይባረክ። የኔ ቆንጆ thank you። እስከ ለዘላለሜ፣ እስከ ለዘላለሜ፣ እስከ ለዘላለሜ። አንተ ካልከበርክ፣ ከፍ ከፍ ካላልክ፣ ደስ ይበል ተደላ። ኢየሱስ ደስ ይበል በእኔ ቤት በህይወቴ። አሜን። ምን ዋጋ አለው ጌታ ካልከበርክ፣ በህይወቴ ከፍ ከፍ ካላልክ፣ ደስ ይበል ተደላደልና። ሊልዬ እወድሻለሁ እህቴ፣ ተባረኪልኝ። እድሜ ጤና ይስጥሽ፣ ልጆችሽ ይባረኩ። እስከ ለዘላለሜ አመልክሃለሁ፣ እስከ ለዘላለሜ።
አመልክሃለሁ እስከ ለዘላለሜ፣ አመልክሃለሁ እስከ
ሃሌሉያ። እሺ፣ ሙስሊም እህታችን አላገባሁኝም፣ ከ2 ወር በኋላ ግን አገባለሁ ብላለች። እስኪ እንጸልይ ለእህታችን። የዘላለም ቅዱስ እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም እዚህ አሁን live ላይ ያለች ሴት እህታችን፣ ሙስሊሟ እህታችን ከ2 ወር በኋላ ታገባለች። በኢየሱስ ክርስቶስ ስም ትዳሯ የተባረከ ይሁን። በኢየሱስ ስም እግዚአብሔር በባልሽ ፊት ሞገስን ይስጥሽ። በጌታ በኢየሱስ ክርስቶስ ስም እኔ እባርክሻለሁ። ኑሮሽ ይባረክ። ወደፊት የምትወልጃቸው ልጆች እግዚአብሔርን በመፍራት፣ እናትና አባታቸውን በማክበር፣ በማስተዋል የተባረኩ ይሁኑ። ዘርሽ ይባረክ፣ ትውልድሽ ይባረክ፣ የባልሽ ዘር ይባረክ፣ ኑሮሽ ይባረክ። ያንቺ የሆነው ነገር በሙሉ በኢየሱስ ደም የተሸፈነና የተጠበቀ ይሁን። ተባረኪ። በትዳርሽ እንዳታለቅሺ። እግዚአብሔር ዘመንሽን ሁሉ ይባርከው። በትዳርሽ ደስ ይበልሽ። ዛሬ excited እንደሆንሽ ዘመንሽ ሁሉ በደስታ ይኑር። ባልሽ እንደወደደሽ ለዘላለም ይኑር። እስከዚህ ምድር እስከምትሄጂ ድረስ በባልሽ ሞገስ አግኚ። ባልሽን የምታከብሪ ሴት ሁኚ። ለባልሽ የተባረክሽ ሚስት፣ የምታሳርፊው ሚስት ሁኚ። በኢየሱስ ስም ተባረኪ። ወደ መዝሙር ይመለሳለሁ። ማለፍ ስላልፈለግኩኝ ነው። ተባረኪልኝ። እስከ ለዘላለሜ አመልክሃለሁ፣ እስከ ለዘላለሜ። ሃሌሉያ። ዩኒቨርሲቲ ውስጥ ያላችሁ ተማሪዎች በሙሉ በኢየሱስ ደም ተሸፈኑ። በኢየሱስ ደም ተሸፈኑ። በጌታ በኢየሱስ ደም ሸፍኛችኋለሁ። ተማሪዎች በሙሉ። ምንድነው መሸበር? እግዚአብሔር እያለ ሁሉን የሚችለው። አሜን። በችግሩ ስላላችሁ ሰዎች ለነፍሳችሁ ንገሯት። ምንድነው መጨነቅ? ምንድነው መሸበር? እግዚአብሔር እያለ ሁሉን የሚችለው። ነፍሴ ሆይ ማዘን ከቶ ለምንድነው? አታስጨንቂኝ እስኪ በእግዚአብሔር
እስቲ በእግዚአብሔር ታመኚ፣ ነፍሴ አታስጨንቂ፣ የማይሆነው ላይሆን የሚሆነው ላይቀር።
እዚህ ውስጥ ያላችሁ በሙሉ በጤና ለምትታወኩ በኢየሱስ ደም ተሸፈኑ። እግዚአብሔር ዛሬ የፍቅር መንፈስ ይክተትባችሁ፣ የሰላም የጤንነት መንፈስ። ጸልየናል ቅድም፣ ላመነ ሁሉ ይቻለዋል። ተቀበሉ በኢየሱስም በእምነት። የሚሆነው ላይቀር ምንድነው መጨነቅ? ምንድነው መሸበር? እግዚአብሔር እያለ ሁሉን የሚችለው። ነፍሴ ሆይ ማዘንሽ ከቶ ለምንድነው?
ነፍሴ
አታስጨንቂኝ እስቲ በእግዚአብሔር ታመኝ፣ እስቲ በእግዚአብሔር ታመኝ፣ እስቲ አታስጨንቂኝ። ክብርን እንሰጣለን ላንተ ለእግዚአብሔር። እሰይ ለማንም አንሰጥም። ላንተ ለአምላኬ ክብርን እንሰጣለን። የሁላችሁ የዝሙት መንፈስ ዳግም አይሰራም በምድራችን ላይ። ይዋጉናል፣ እንዋጋለን፣ አናቆምም። ትወዳለህ። እየጸለይን፣ እየጾምን፣ እያስተማርን ዝሙትን እናጠፋለን ከምድራችን ላይ። ዩሮፓውያን የዘሩብንን፣ ሰይጣን በምድራችን ላይ የዘራውን፣ አፍሪካ ላይ የዘራውን የበቀለውን እኛ ይሄ ትውልድ እየመታን እናስወጣለን። ጭብጨባ ትወዳለህና ጌታዬ አጨበጭባለሁ። የሆነለት ያመነ እግዚአብሔርን ያመስግነው። ደስ ያለው የተቀበለ ያመነ እልል ይበል። ለእግዚአብሔር ምስጋናን ሰዉ፣ ክብር ይሁን እንበሉት፣ አመስግኑት። በግርማ በዙፋኑ ላለ የምስጋናን ዘውድ በራሱ ለጫነ እዘምራለሁ። እሰይ! ለኢየሱስ ብቻ ክብር ይሁንለት። ለዓለም ክብር እዘምራለሁ። ለአፌ ለዓለም አልከፍትላትም። እቀኝለታለሁ አዲስ በአዲስ ዜማ፣ የምስጋናዬ ድምፅ በአርያም ይሰማ። እሰይ! እኔ አፌን አልከፍትም ለዓለም ክብር፣ እዘምራለሁኝ ለእግዚአብሔር፣ ለእግዚአብሔር። እቀኝልሃለሁ አዲስ በአዲስ ዜማ፣ የምስጋናዬ ድምፅ በአርያም ይሰማ። ኢየሱስዬ ስማ፣ ተቀበለው የወገኖቼን ምስጋና። በኢየሱስ ክርስቶስም ምስጋናችሁ በኢየሱስ ክርስቶስም በእግዚአብሔር ፊት ተቀባይነት ያገኝ። አምልኳችሁ በእግዚአብሔር ፊት ተቀባይነት ያገኝ። እግዚአብሔር የሚንቀው አምልኮ አይሁንባችሁ በኢየሱስ ስም። እሰይ እዘምራለሁ። ሃሌሉያ። እንዘምራለን፣ እንዘምራለን፣ እናመልካለን። ኢየሱስ ይባረክ ለዘላለም። አደራረግ እጅግ ልዩ ነው።
አንድ ዝማሬ ልጋብዛችሁ እዚሁ ላይ። በጣም የምወደው ይህችን ልጅ በጣም ነው የምወዳትና። ሃሌሉያ፣ ጋብዛችኋለሁ። ቆይ እናመልካለን። እሺ እናመልካለን።
እንደሰማሁት
በዓይኖቼ ደግሞ እንዳየሁት አምላክ ካንተ በቀር የለም፣
መቼም
ቢሆን አይገኝም። ከጥንት እንደሰማሁት በዓይኖቼም ደግሞ እንዳየሁት አምላክ ካንተ በቀር የለም፣ መቼም ቢሆን አይገኝም። ደስ አይልም? ከጌታ ሌላ እኮ።
በምድር
ሆነ በሰማይ፣ በየብስ ሆነ በባህር ላይ፣ ከሰው ልጆች መካከል የለም አንተን ሚስተካከል። ማን ይመስለዋል ኢየሱስን?
በምድር
ሆነ በሰማይ፣ በየብስ ሆነ በባህር ላይ፣ በሰው ልጆች መካከል የለም አንተን ሚስተካከል። ኢየሱስዬ ከፍ በል ለዘላለም፣ ከፍ በል፣ ከፍ በል ለዘላለም፣ ከፍ በል፣ ከፍ በል ለዘላለም፣ ከፍ በል የኔ ጌታ ለዘላለም ከፍ በል። ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው ጌታ ሆይ፣ ከአእምሮ በላይ ነው። ኦ ጌታ ሆይ ስራ ድንቅ ነው። አይገርምም? የእግዚአብሔር ስራ ክብር ይሁንለት። አደራረግ አመስግኑት እስቲ በቤታችሁ በኑሯችሁ፣ ከእናንተ ቤት እስኪ ምስጋና ይሰዋ። ጌታ ችግራችሁን ወደዛ በሉትና ዝም በል ችግር በለው፣ ዝም በል መጣላት። ሃሌሉያ። ዞር በል አንጣላም እያልክ ገፋ እያረከው ሴጣንን። የእግዚአብሔር ስራ ድንቅ ነው። ሃሌሉያ። በላይ ነህ ከተረዳን ረዳን፣ ሁሌ ያስገርመናል ጌታ ስራር።
ጌታ ስራ፣ ጌታ ስራ፣ አዎ።
ጌታ ስራር ከምናውቅ በላይ ነህ ከተረዳን፣ ሁሌ ያስገርመናል ጌታ ስራር ኢየሱስዬ።
ጌታ ስራ፣ ጌታ ስራ፣
ሃሌሉያ። የኔ ቆንጆ ኢየሱስ ስራር።
ጌታ አባ ስራ፣
አሜን። የኔ ጌታ
አባ ስራ።
የኔ ወዳጅ ኢየሱስ አሜን። የኔ ጌታ ኢየሱስ ስም ይባረክ። ክብር ለእግዚአብሔር ይሁንለት። ተባረኩልኝ። እግዚአብሔር ይባረክልን። ዘመናችሁ ይባረክ። ለእግዚአብሔር መስዋዕትን አቅርቡለት። የስጋ ነገር አታስቡ በኢየሱስ ስም።
ኣበይ ኣሎ ይዛረብ እንተሎ ብግርማን ብኽብርን ኢየሱስ ይመስሎ ኣበይ ኣሎ? መን ኣሎ? ኣበይ ኣሎ ይዛረብ እንተሎ ብግርማን ብኽብርን ኢየሱስ ይመስሎ።
ሃሌሉያ። እውነት እኮ ነው። አልፎ አልፎ ትግርኛ ቺቺ ትገባኛለች።
ኣሎ፣ ኣበይ ኣሎ፣
ይዛረብ ኣሎ፣ ይናገር እንደ ኢየሱስ ያለ ካለ።
ኢየሱስን መስሎ
ማን አለ? ወዴት ያለ ይናገር ታለ።
በግርማን በክብር
ኢየሱስን መስሎ አበይ አለ? ማን አለ? ወዴት ያለ ይናገር ካለ። በግርማም በክብር
ኢየሱስን የመሰለ
ይናገር ካለ። ሃሌሉያ፣ እሰይ፣ አሜን። የኔ ጌታ፣ ማን አለ ኢየሱስን የሚመስል? እስኪ ይናገረን ያለው የሚል እስቲ ማን?
በበረከት የሚኖር፣ ግርማው የሚያስፈራ፣ ድህነትን የማያውቅ፣ ችግርን የማይፈራ፣ በዘመናት መካከል እንዳንተ ያለ ማን? ባለጸጋ መሆንክን እኔ
እናገራለሁ።
በበረከት የሚኖር፣ ግርማው የሚያስፈራ፣ ድህነትን የማያውቅ፣ ችግርን የማይፈራ፣ በዘመናት መካከል
ኢየሱስ እንዳንተ ያለ ማን ነው? ባለጸጋ መሆንክን እኔ እናገራለሁ።
ባለጠግነት ዓለምን ሸፈነው።
ባለጠግነት ኢየሱስዬ።
ዓለምን ሸፈነው።
ባለጸግነትን ዓለምን ሸፈነው። ባለጸግነት
ዓለምን ሸፈነው። ባለጠግነት
ዓለምን ሸፈነው። ባለጸግነት
ዓለምን ሸፈነው። ባለጠግነት
ዓለምን ሸፈነው።
ባለጠግነት
ዓለምን ሸፈነው።
ዓለምን ሸፈነው። ዓለምን
ማን አለ ይናገር ካለ በግርማም ከክብርም ኢየሱሴን የመሰለ ወዴት አለ? የለም። አሜን፣ የለም። በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። ደግሞ ከኔ ጋራ በእውነት proud አድርጋችሁኛል። እግዚአብሔር ምስክሬ ነው። ኦርቶዶክሳውያን እህቶቼ፣ ሙስሊም እህቶቼ፣ ደግሞ ካቶሊክ አላገኘሁኝም። አንድ ሁለት ሰዎች ከዚህ በፊት ጽፈውልኛል ካቶሊክ የሆኑ፣ ግን even የአድቬንቲስት ተከታዮች በውስጥ ጽፈውልኝ በጣም እንደሚወዱኝ ነግረውኛል። ማለት ይከታተሉታል፣ እንትን አይደሉም፣ ምንድነው አንቃወምሽም፣ they love በቃ ነው ያዳመጡኝ እንደሆነ ጌታ ሞገስ ሰጥቶኛል። በእነሱም ፊት ጌታ ይረዳቸዋል እነሱንም። እና የክርስትና እምነት ተከታዮች፣ ፕሮቴስታንት በሙሉ፣ ጠቅላላ ጠቅላላ ክርስቲያን ስል ክርስቶስን የምታምኑ በሙሉ እና የሙስሊም እምነት ተከታዮች encourage ያደረጋችሁኝ በእውነት በእውነት ክርስቲያኖችስ ክርስቲያን ናቸው። እኔ በቃ እጄን ባፌ ላይ እስክጭን ድረስ ብዙ ስማችሁን አሁን በዝርዝር እንግዲህ እንዳላወጣው ተመልሼ አልተዘጋጀውም። ለዛ ሙስሊም ሆናችሁ በጣም ነው የምንወድሽ እያላችሁ በውስጥ encourage ያደረጋችሁኝ እና ከኔ ጋር ለቆማችሁ፣ በጸሎቴ በጣም እንትን የሆናችሁ ሰዎች፣ ደስተኛ የሆናችሁ ሙስሊም ወገኖቼ በሙሉ ለእኔ ለጻፋችሁልኝ በእውነት ዘራችሁ ይባረክ፣ ቤታችሁና ትውልዳችሁ ይባረክ። አንድ ቃል መጽሐፍ ቅዱስ ላይ ምን ይላል መሰላችሁ? እስራኤላውያን እንትን ተልከው ወደ ጠላት መንደር ሲገቡ አንዲት ሴት ግን ሸፍናቸው ነበር እንዳይገደሉ አደለ? መልእክተኞች ተልከው እንዳይገደሉ እነ ካሌብን የሸሸገች ሴት ነበረች እና ከዛ በኋላ ግን የእሷ ምድር፣ ያንን ምድር ግን እግዚአብሔር አሳልፎ ሲሰጥ ያቺን ሴት እነ ካሌብ ደግሞ ረድታናለችና እሷና ዘሯ እንዳይገኝ ብለው በእኛ ለእሷ በእሷ አምላክ በእነሱ አምላክ ስም፣ በቃ በእናንተ አምላክ ስም በቃ ጸልዩልኝ አለች። ባታምንም እንኳን፣ የእስራኤልን አምላክ ባታምንም እንኳን ግን አንድ ነገር አለች። በቃ ስታወሩ ሲወራ ሰምቻለሁ፣ የእናንተ አምላክ ቀይ ባህርን ከፍሏል ሲባል ሰምቻለሁ፣ ግን አላውቅም። ግን እስቲ ጸልዩልኝ በአምላካችሁ ፊት ብላ ግን ሸፍናቸው ነበረ። እኔ በኢየሱስ ክርስቶስ ስም፣ እኔ በማምነው በኢየሱስ ስም ሙስሊም ወገኖቼ encourage በተለይ ላደረጋችሁኝ፣ ባለትዳር ሆናችሁ እኛ ሙስሊሞች ነን፣ የመከርሽን ምክር ረድቶናል፣ ቤታችንን አንጿል፣ ትዳራችን ላይ አንጿል እና ብላችሁ ባልና ሚስቶች የጻፋችሁልኝ በጣም ብዙ ናችሁ። ወገኖቼ ከኔ ጋር ቆማችሁ encourage ያደረጋችሁኝ ሙስሊም ወገኖቼ፣ ኦርቶዶክስ ወገኖቼ በእውነት በቃ እኔ በኦርቶዶክሶች አልደነቅም። ያው ኦርቶዶክስ ክርስቶስን አንድ ላይ ስለምናመልክ ስለምናምን ብዙ ኦርቶዶክስ ተቃዋሚ አይደለም። በጣም few። እኔ ጎመኔ፣ አሁን ጎመኔ የምትባል አንድ የጨርቆስ ልጅ፣ ጨርቆስ ስትዞር የነበረች ልጅ፣ ጌታ ይረዳታል። የኔ ቆንጆ መቼም እስካሁን ስለምትሰድቢኝ ነው። አሁን ጎመኔ ኦርቶዶክስን ትወክላለች? በፍጹም በፍጹም። የኔ እናት ኦርቶዶክስ ናት። እንደገና ያደግኩት ኦርቶዶክስ ውስጥ ነው። እንደገና ኦርቶዶክስን አውቃለሁ። እና እንደዚህ የተዝረከረከ ነገር ኦርቶዶክስ የላትም፣ አታስተምርም። እና ጎመንዬ አንቺ ስምሽ ራሱ ጎመን እንደሆነ ነው። አትወክይም ማንንም እና የኔ ፍቅር። ስለዚህ የኦርቶዶክስ እምነት ተከታይ እህት ወንድሞቼ፣ የሙስሊም ተከታዮች እና መላው የአባቴ ልጆች ደግሞ በክርስቶስ ለእኔ የአባቴ ልጆች ለሆናችሁ በሙሉ ጌታ ኢየሱስ በጣም encourage አድርጋችሁኝ ሰብልዬ በርቺ፣ ስድብም ቢሆን ምናምን እያላችሁ በውስጥ መስመር unbelievable እኔ ሙስሊሞቹ በርቺ ላላችሁኝ በቃ ከወገኖቼ እኔ በፕሮቴስታንት ስነቀፍ ደነግጣለሁ፣ በሙስሊም ስደነቅ ደግሞ እንደዛው ደስ ይለኛል እና ደስ ብሎኛል። እኔ አሁን ሙስሊም ቢሰድበኝ አልናደድም፣ ግን ሙስሊም appreciate አድርገው ስታቆሙኝ የእውነት ይህን ነው ውስጤን touch አድርጋችሁታል እና ዘመናችሁ፣ ዘራችሁ፣ ምድራችሁ፣ ቤታችሁ፣ ኑሯችሁ በሙሉ በኢየሱስ ስም ከጥፋት የተጠበቀ ይሁን። በኢየሱስ ስም ልጆቻችሁ ይጠበቁ፣ ተጠበቁ። እግዚአብሔር በቃ ዘራችሁን ሁሉ ይጠብቃ። ተባረኩልኝ። ዘር ማንዘራችሁ ይባረክ። የየትኛውም የክርስትና እምነት ተከታዮች በክርስቶስ ለምታምኑ በሙሉ እግዚአብሔር ዘራችሁንም ቤታችሁንም ይባርከው። I love you so much። Encourage ያደረጋችሁኝ ወገኖቼ፣ የምትጸልዩልኝ እየጸለያችሁ ላላችሁ ያለ ጸሎት እንዳልቆምኩኝ ያውቃለሁኝ። ጸሎት ከጀርባዬ ብዙ ሰው እንዳለ አውቃለሁ። የሚጸልይልኝ ሰው የማትነግሩኝ ሳትነግሩኝ የምትጸልዩልኝ እንዳላችሁ አውቃለሁ። ስለ ጸሎት ስለሚገባኝ በራችሁን ዘግታችሁ እኔን protect የምታደርጉ ሰዎች እንዳላችሁ አውቃለሁ። ተባረኩልኝ። ቤታችሁ ይባረክ። እንወዳችኋለን። በጣም ነው የምወዳችሁ ሁላችሁንም። ጌታ ኢየሱስ እድሜ ጤና ይስጥልን። ለአረጋውያንን፣ ህጻናቶቹን፣ ወጣቶች፣ ልጆች፣ ጎልማሳዎች ሁላችሁም ዘመናችሁ ይባረክ። ኢየሱስ ለዘላለም ጌታ ነው። I love you so much። በጣም ነው አበሻንም ወደው ባልወጣ ደስ ይለኛል ዝም ብዬ ባወራችሁ። ለምን መሰላችሁ? I don't know why I'm in love። በቃ ወደ እዚህ page ላይ ከወጣ በኋላ እኔ ኢትዮጵያን በጣም አበሻን እወዳለሁ። አበሻ ስል ያው ታውቃላችሁ ኤርትራውያንንም ጨምሬ ነውና I love you so much። ሁላችሁንም ነው የምወደው እና መውረድ አልፈልግም። አንዳንዴ ግን ድክም ሲለኝ ስጋችን ደክም የለ መንፈሴ አልደከመም። አሁን still መንፈሴ ብርቱ ነው። I'm really እግዚአብሔር በሚያውቀው ብርቱ መንፈስ ነው ያለኝ። ጌታ ረድቶኛል። መንፈሴ ሙሉ ነው እና ጌታ ኢየሱስ ብርክ ያድርጋችሁ። መውጣት አልፈለግኩም፣ ግን እንዳላረዝምባችሁ ደግሞ እዚህ ጋር እንዳልረዝምባችሁ እንጂ love you፣ በጣም ነው የምወዳችሁ። ውድድድድ ነው የማደርጋችሁ። እሺ እወዳችኋለሁ። በቃ እየዘመራችሁ ዋሉልኝ፣ እየዘመራችሁ ተኙ። እወዳችኋለሁ። ቅድም ዝማሬው ላይ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪው። አዎ እውነት ነው። ሙስሊሞች በስድብ በኩል ጨዋዎች ናቸው። አይ በብዙ ነገር ጨዋዎች ናቸው። ኦርቶዶክሶችም ጨዋዎች ናቸው። እነዚህ የሚያሞጠሙጡት እነዚህ መጽሐፍ ቅዱስ አንብበው የማያውቁት እንጂ የሚያውቁት አይሳደቡም። እንትና ሌላ እስቲ አንድ አገልጋይ አምጣና ስደብር አይሳደብም፣ አይሳደቡም። ኦርቶዶክስ ሆነው መጽሐፍ ቅዱስ ያነበቡት አይሳደቡም። አለመግባባት ሌላ ጉዳይ ነው። ሌላ ነገር የማምለክ ያለማምለክ የውላችሁ አሁን ለጻፋችሁት መልስ ኦርቶዶክስ እና ፕሮቴስታንት ማለት እኛ ክርስቲያኖች፣ ኦርቶዶክስ ክርስቲያን ናት፣ እኛም ክርስቲያን ነን። ግን ያው ስማችን ክርስቲያን ስለሆነ በእንትን ምንድን ነው በማንግባባት ነገር ላይ የምንጨቃጨቀው ነገር ያ ማለት ተሳዳቢዎች ናቸው ማለት አይደለም። እኔ እነሱ የሚያደርጉትን ነገር ስላልወድም ብዬ ብናገር በስድብ እየተጣላኋቸው ስድብ አይደለም፣ ይሄ ስድብ አይደለም፣ ተሳዳቢ። እነዚህ ግን ለጥፈው አንቺ እናትሽ እንደዚህ ትሁን አንተ ምናምን የሚባሉ በፍጹም በፍጹም እግዚአብሔርን አያውቁ። እሺ የሆነ የአንዱን የካህን ፎቶ ለጥፎ የሚሰድብህ ጌታ ኢየሱስ ምስክሬ አያውቁም። እናትሽ እንዴት ትሁን እንዴት ነው የሚለው ክርስቲያን ሲጀመር ክርስቶስን የሚያውቅ። ስለዚህ ዳቢሎስ እንዳይሸነግላ ይኸውላችሁ የሚሳደቡት ጠንቋይ የሚያመልኩ ሰዎች ናቸው። አምላኬ ኢየሱስ ምስክር፣ እኔ guaranteed እነግራችኋለሁ። ይሄንን 100% ጠንቋይ ቤት የሚሄዱ፣ በጥንቆላ ውስጥ ያሉ ሰዎች እና የሚጠነቁሉ ሰዎች ወይ family ዎቻቸው እየጠነቁሉ የሚተዳደሩት በጥንቁልና ያሉ ናቸው የሚሳደቡት እንጂ ሙስሊም ለምን ይሰድብሻል? ሙስሊም ይነጋገራል፣ ልንነጋገር እንችላለን። ኢየሱስ prophet ነው ሲል አይ አይደለም፣ ኢየሱስ ጌታ ነው። ከዛ በኋላ ትነጋገራለህ። ያ ማለት ኢየሱስ prophet ነው ስላለ እየተሳደበ አይደለም። የገባውን የነገረ ደግሞ ኢየሱስ prophet ም ነው፣ prophet ም ነው። በሱ እኮ ልክ ናቸው። Prophet በመሆኑም ልክ ናቸው። ነገር ግን በጌትነቱ አልገባቸውም። ስላልገባቸው እየጣሉክ አይደለም። እሺ፣ ትንሽ በሰል እንድንል ማለት ነው። በሰል እንድንል prophet ሲሉ ኢየሱስ prophet አይደለም እንዴ? ኢየሱስ እኮ ካህንም ነው፣ prophet ም ነው። He's everything, everything ነው። የገባቸውን ያውቃሉ። ኢየሱስን ሲሳደቡ አልሰማውም። ኢየሱስ ምን አባት ምን አይሉም፣ አይሉም። ኢሳ ምናምን ምናምን ብለው አይሰድቡትም። ጨዋ ናቸው እነሱ። አይ ጌታ አይደለም አምላክ አይደለም ብለው እዚህ ጋር ቢሰድቡ፣ እኔ ለምሳሌ መሐመድ ነብይ አይደለም ብል አልተሳደብኩኝም። እኔ አልተሳደብኩም። እነሱም ያን ይገባቸዋል ብዬ አምናለሁኝ። ስድብ አይደለም። አይ እና መሐመድ prophet ናቸው ምናምን ብሎ ቢዘረዝም ማስረዳት እና መረዳዳት ይቻላል። እኔ ግን የኔ page ግን ስለ ነብዩ መሐመድ እና ስለ ኢየሱስ ልናወራ አሁን ነብዩ መሐመድ ስለሚሏቸው ነው ነብዩ መሐመድ ያልኩት እንጂ እኔ ነብዩ መሐመድ አይደለም። ስለዚህ እነሱ ስለሚሉ ግን as respect ብያለሁኝ። እነሱን እዚህ page ላይ እኔ ስለ እስልምናና ክርስትና አላወራም። ምክንያቱም እኔ ማወራው ስለ ክርስትና ብቻ ነው። ስለ ክርስትና ሳወራ ደግሞ ክርስትና መጽሐፍ ቅዱስ እንደሚለው አወራለሁኝ። ከመጽሐፍ ቅዱስ ውጪ ሳይ ደግሞ ልክ አይደለም ብዬ እናገራለሁ። ያ ስድብ ነው የሚል ሰው ካለ ምን ይገርመኛል። ኢየሱስንም ተሳዳቢ ነክ ይሉት አልነበረ አይደል? የእግዚአብሔር ልጅ መሆኑን ሲናገር አንተ ተሳዳቢ ይሉት ነበር። ስድብ አይደለም፣ እኛ አልተሳደብም። ስለዚህ አለመግባባት ስድብ አይደለም። ስለዚህ እነ ጎመንዬን ታያቸው፣ የጎመንዬና friend ኦቿን ታያቸው፣ ተዋቸው። Okay፣ ተዋቸው። አንደኛ ያደጉበት አካባቢ እሱ ራሱ impact አለው። Family impact አለው፣ ምናምን impact አለው። ስለዚህ ስድብ እግዚአብሔርን የሚያውቅ ሰው በፍጹም አይሳደብም። ስለዚህ ሙስሊሞች አይሳደቡም፣ ኦርቶዶክሶቹም አይሳደቡም። ኦርቶዶክስ በጥቅሉ ኦርቶዶክስ አይሳደብም። የእውነት ኦርቶዶክስ እነዚህ church ሄደው ማያውቁ፣ ማታ church ነጠላ ለብሰው ሄደው ከዛ በኋላ ጠንቋይ ቤት የሚያድሩት ኦርቶዶክስ አይደሉም። እነሱ የበግ ለምድ ለብሰው ምናምን የሚገቡ ተኩላዎች እንደሚባሉት ፕሮቴስታንት ውስጥ እንዳሉት፣ ልክ ፕሮቴስታንት ውስጥ እንዳሉ አሉ አይደለ እንዴ? ፕሮቴስታንት ውስጥ ኢየሱስ ጌታ ነው ብለው ሌላ ጋር ሄደው የሚያድሩ ልክ እንደነሱ ሁለቱም አንድ አይነት ናቸው ማለት ነው። ስለዚህ ፕሮቴስታንትንም የበግ ለምድ የለበሰው አይወክለውም። ኦርቶዶክስንም እንደ እነዚህ አይነት ዝርክርክ ሴቶች ወይንም ወንዶች ተሳዳቢ እናትሽ እንዲት ሆን የሚል አይወክላትም፣ በፍጹም አይወክላትም። የኔ እናት ጨዋ ናት፣ ወንድሞቼ ጨዋች ናቸው። ወንድሜ እኮ እኔን አንስማማም ከወንድሜ ጋር ስናወራ፣ he's ኦርቶዶክስ፣ በቃ አንግባባም፣ እንነጋገራለን። የመሰለው ነው የመሰለው፣ ግን ሰድቦኝ አያውቅም። አልሰድበውም። እንዴት ነው ሲጀመር እኔ አልሳደብም። የኢየሱስ ልጅ ነኝ። እሱም አይሰድበኝም። ኢየሱስን ያውቃል። እሺ፣ ስለዚህ እነ ጎመንዬን ጌታ ይባርካታል። ጎመንዬ ከተኛችበት ብድግ ስትል አንድ ቀን sorry ትላለች። አንድ ሰሞን sorry ስትል አይቻታለሁ። እና አሁን ጎመንዬን አንሰብክሽም፣ አንቺን ስለ አንቺ ስናወራ ከዋለን አንቺን ስንሰብክ ልንሰብክ ነው። ስለዚህ የጎመንዬ ነገር እዚህ ጋር ያዛቸው፣ አላስወጣትም። ጎመንዬ ባትኖር አንዳንድ ሰዎች እዚህ ጋር አይገቡም። የጎመኔን ስድብ ፈልገው የሚገቡ አሉ አይደል? እሷ ራሷ entertain ታደርግልናለች እዚህ ጋር። ስለዚህ ጎመንዬ የአንቺ መሳደብ በራሱ አንቺም entertain ታደርጊያለሽ፣ ስድብ የሚወዱትም ያዳምጣሉ፣ እህቶችሽም አብረው ይሳደባሉ። ችግር የለም። እሺ፣ ኢየሱስ ጌታ ነው። አሜን። ኢየሱስ ያድናል ለዘላለም። እና አንዲት ልጅ የአብነትንና ጨርቆስን ሰፈሩ የምንለየው አለች። እንዴ በታክሲ እኮ በጣም ነው የምንሄደው፣ ታክሲ ይዘን ነው የምንሄደው። ግን ሰፈራ እነ አንተ ጨርቆስ ውስጥ ጨዋ የለም እንዴ? ጨርቆስ ሰፈር አረ ዙሪያውን ጨዋዎች ናቸው። ግን ብዙ ወንበዴ ስላለ አብነት ውስጥም በጣም ማአት ወንበዴ አለ። Okay፣ እኔ አብነት ስላደግኩኝ የአብነት ልጅ ሁሉ ጨዋ ነው እያልኩ አይደለም። ደግሞ ጨርቆስ ስላደገች ደግሞ የጨርቆስ ልጅ ሁሉ ባለጌ ነው ማለት አይደለም። ጎመንዬ ናት። ያው ጨርቆስ ልጅ ነኝ ስላለች እሱን ለመጥራት ፈልጌ ነው እንጂ የጨርቆስ ሰዎችን እየተጣላሁ እንዳልሆነ እወቁልኝ። አሜን። ራሷ ናት ያለችው። ስለዚህ ጎመኔ ሰበክናት እኮ ዛሬ። እንትን ምንድን ነው announce አደረግን ስለ አንቺ። ጌታ ይባርክሽ። መቼም ያው መንፈስሽን ለማውራት እንጂ ጎመኔን ለማውራት አይደለም። I love you guys። እና ተዋት ትሳደብ።
ቅድም ምንድን ነው ያልኳችሁ? የስጋን ነገር እንትን አትበሉ። የሚሳደቡ ሰዎች ላይ focus አታድርጉ። በኑሯችሁም ላይ ሰው ላይ focus አታድርጉ። ይሳደባሉ። ታማኛለች፣ ይደብረኛል፣ እደብረዋለሁ፣ ሚስቴን እንዲህ ብሎብኛል፣ ባሌን አለብኝ፣ ባሌን አየችብኝ፣ ሚስቴን አየችብኝ ምናምን ብለህ በስጋ ነገር አትያዙ። እናንተ የመንፈስን ነገር ስሩ። አንዷ ልጅ የኔ ጫማ እኮ branded ስለሆነ እኮ ጫማዬን እያየች እኮ ነው፣ እኔ brand ስለምለብስ እኮ ሀብታም ስለሆነ ባሌ እኮ በቃ አላስወጣ አላስገባ አለችኝ። አሁን ስለ አንቺ brand ከምታስቢ ስለ ኢየሱስ ብታስቢ፣ የሰማያዊው brand ቢገባሽ የምድሩ brand ግራ ነው የሚያጋባሽ ለራስሽ። የምድር brand ምንም brand ሲሆን የሰው ስም ነው የተለጠፈበት። Brand የሰው ስም እኮ ነው፣ ስም ነው የሰራው እና branded ነው የታዋቂ ሰዎች። እኔን አሁን አውቃችሁኛል፣ ምድር ነው ያወቀኝ። አሁን ስሙ ይባረክ እና እኔ አንድ ጫማ ብሰራ በእኔ ስም የወጣ በእኔ ስም የተሰራውን ጫማ እንዴ እኔ እኮ brand እኮ ነው ጫማዬና በቃ ምናምን ቀናችብኝ። አረ ቅናት ከእናንተ የራቀ ይሁን። ስለዚህ ነገር አታብሰልስሉ፣ አታብሰልስሉ። እሺ ምንም እንዳታብሰልስሉ። ይቅርታ አለችኝ። እሺ አልሽኝ ጎመኔ፣ ይቅርታ አልሽኝ አላልሽኝም? የታለ አላየሁትም። ሰብልዬ እንታረቅ። እሺ እኔ ፍቅር በመታረቅማ አምናለሁኝ። Forgive you ባትይኝም ይቅርታ አድርጌልሻለሁ የኔ ቆንጆ። እሺ እኔ ማር ተቀይረሽ ሳይሽ ደስ ይለኛል ስትቀየሪ። እሺ ተቀይረሽ ቢሰድቡሽ እንኳን አትሳደቢ፣ ጨዋ ልጅ ሁኚ። እሺ ወንድ ከሆንክም ጨዋ ሁን። እሺ እግዚአብሔር መልካም ነው። እግዚአብሔር ስለሚወዳችሁ የዘራሽው እንዳታገኝ ማለት ነው። እና ኢየሱስ ያድናል። እሺ እንደ ጎመንዬም ያላችሁ ሰዎች እንደዚህ አሁን ጎመኔ ጌታ ይባርክሽ፣ እንታረቅ አልሽኝ፣ ታረቅን፣ አለቀ፣ ታርቀናል። ምንም እኮ ችግር የለውም፣ ታረቅን። ምንም እንትን ፋይል አንከፍትም። አረ ብለሽኝ አልነበር አልልሽም፣ አላልሽኝ፣ አንቺ ራስሽን ነው የጎዳሽው ባልሽው፣ ግን ጌታ ይምርሻል፣ ተምረሻል። የጌታ ምሕረት በአንቺ ላይ ነው። Okay ሁላችሁንም የሰደባችሁኝን ሁሉ እኔ አልተቀየምኳችሁ። ቅድም ብያችኋለሁ፣ አልተቀየምኳችሁም፣ እወዳችኋለሁ። ጎመንዬ ተባረኪ፣ እናንተም ተባረኩ። We love you so much። በቃ ሌላ የምንለው ነገር የለም። እግዚአብሔር የፍቅር አምላክ ነው። ዘመናችሁ ይባረክ። የጎመኔ ቤተሰብ ይባረኩ። መቼም ጎመኔ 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 ብያለሁ ዛሬ። ብርክ በይልኝ፣ ብርክ በይልኝ። ተባረኪ። አንደበትሽ፣ ቋንቋሽ ይባረክ። Page ሽ ላይ ያለው የቆሸሸውን ነገር ጥርግ አድርገሽ አንቺ ጌታ እንዲረዳሽ ወደ አንቺ ባል ሲመጣ ባል ሚስት ለማድረግ አንቺ ሲፈለግ መጀመሪያ page ሽም ይታያል። ከአንቺ ጋር relationship ያለው ሰውዬ page ሽን ያያል፣ ቋንቋሽን ያያል። እሺ የምትሳደቡ ሰዎች እዚህ page ላይ እየወጣችሁ ቪዲዮም እየሰራችሁ የምትሰዳደቡ እህቶቼ በጣም የምወዳችሁና ማከብራችሁ መልእክቴ ድረሳችሁ ለእናንተም ግዴላችሁም፣ አትሰዳደቡ፣ አትጣሉ። መሰዳደብ በእውነት ክብርን ያስወርዳል እንጂ አያከብርም፣ አያስከብርም። በእውነት ነው የምነግራችሁ፣ መሰዳደብ ያዋርዳል እንጂ አያከብርም። እሺ ጌታ ኢየሱስ ብርክ ያድርጋችሁ። እሺ እንትን አትበሉ። ኢየሱስ ያድናል ለዘላለም። አትሰዳደቡ። መሰዳደብ ራስን ሴት ወንድም ብትሆን ልንገርህ፣ ወጥተህ አረ ጎራው እናትሽ እንዲህ ትሁን ምናምን ምናምን ብለህ girlfriend ትንቅሃለች። ከዛ በኋላ girlfriend ብትይዝም አለማዊ ነው እንደዚህ የሚሳደበው። ያው ልትይዝም ብትል ሴት ልጅ የፈለገችውን አለማዊ ብትሆንም ትንቅሃለች። እና አትሳደቡ። ሴትም ብትሆኚ እንደዛ አትሳደቢ፣ አትሰዳደቡ። Quality መሆን መልካም ስለሆነ እና አትሳደቡ። እኔ አትሳደቡ፣ ለእናንተው ስለሚረዳችሁ ማለት ነው። እግዚአብሔር መልካም ነው። ኢየሱስ ጌታ ነው። አሜን። እንግዲህ በቃ ልንወጣ ነው፣ ልወጣ ነው፣ ልለያችሁ ነው። 1 ሰዓት 2 ሰዓት አላወራሁም ብላችሁ ነው? አውርቻለሁኝ ይመስለኛል። አድ ነው ምን ያህል ለእኔ ሰዓቱ አይታየኝም። እዚህ ጋር በጣም ብዙ ነው ያወራሁት። ወዳችኋለሁ። I wish ሁላችሁንም በአንድ ቀን ማየት ብችል፣ ዓለም ላይ ስለሆናችሁ ያላችሁት ግን አይቻልም። እንደዚህ አየት ባረጋችሁ፣ oh my goodness፣ በጣም እንደዚህ ቅፍ ቅፍ አይደለ? በቃ እንደዛ ቢሆን ደስ ይለኝ ነበር። እንዴት እንደምወዳችሁ ጌታ ኢየሱስ ይባርካችሁ። ተባረኩልኝ። Love you። እንግዲህ የጸሎት የሁሉንም ጸሎት መጠቅለለን የጸለይ ነው። እግዚአብሔር ይባረክ። ነገ ደግሞ እንገናኛለን። ነገ ሰባተኛ ቀናችን ነው።
በቃ ኢየሱስ ያድናል። አያችሁ እግዚአብሔር ቆይ ቆይ እችን ብዬ ልውጣ። የሲጋራ ሱስ ያለባችሁ ሰዎች፣ በጣም የምታጨሱ፣ ሲጋራ በጣም የሚያስቸግራችሁ ሰዎች፣ ሱስ በተለያየ ነገር ሱስ የሆነባችሁ፣ ሺሻ፣ ሲጋራ፣ የተለያየ ነገር በቃ ሱስ ሱስ የሚባሉ ነገሮች በጥቅሉ control ያደረጋችሁ ሰዎች በኢየሱስ ክርስቶስ ስም ይሄ ሱስ የተመታ ይሁን መንፈሱ። እናንተ ስሜታችሁን እንድትገዙ እግዚአብሔር ይርዳችሁ። ስሜታችሁ አይግዛችሁ በኢየሱስ ስም። በኢየሱስ ስም የተረገመ ይሁን። አንድ ነገር ልንገራችሁ። ጌታ ነው ምጥት ያደረገብኝ። አሁን ውስጤ መንፈሴ ቶሎ click አድርጎኝ ነው ልንገራችሁ። አሁን ይህንን የምነግራችሁ እናውቃለን። ዛሬ ስድስተኛ ቀን ምግብ አልበላሁኝም፣ አልበላችሁም። ብዙዎቻችሁ ከኔ ጋር እየጾማችሁ ነው። ደግሞ አንዳንዶቻችሁ ቀን ቀን እየጾማችሁ ማታ ነው የምትበሉት አይደል? 7 ቀን አልበላንም። ውሃና ሻይ ነው የምንጠጣው፣ ውሃና ቡና። እና አይገርምም? የእግዚአብሔር ሞገስ ይኸውላችሁ ሰው ይኖራል ማለት ነው። ሰው በእንጀራና በውሃ ብቻ አይኖርም በእግዚአብሔር መንፈስ እንጂ ተብሎ የእግዚአብሔር እንትን 40 ቀን ይጾማል። እግዚአብሔር እኮ የሚገርም አምላክ ነው። ምክንያቱም ሰው በውሃና በእንጀራ ብቻ አይኖርም፣ በመንፈስም ይኖራል ማለት ነው። እና ይህንን ልንገራችሁ፣ በሱስ ውስጥ ያላችሁ ሰዎች አይርብም እንዴ? ይርባል። እንጀራ ሳትበሉ ስትቆዩ ጨጓራችሁን አይርባችሁም? ይርባችኋል። እሰይ አንድ ሰው ሲገባ አይቻለሁ። ፀሐዬ ስትገቢ አይቻለሁ። ገብተሽ ትጸልይላቸዋለች። በውስጥ መስመር ደውይልኝ እና ጨጓራችሁን አይርባችሁም እንዴ? ይርባል እኮ። በዚህም በ live መግባት ከቻልሽ ፀሐዬ እችላለሁ በይኝ እና እዚሁ ላይ አሁን ጻፊልኝ። በ live መግባት ከቻልሽ ready ከሆንሽ፣ ካልቻልሽ ግን በውስጥ መስመር ትደውይልኝ እና አንድ ትጸልይላቸዋለሽ። ጌታን ያመጣት ፀሐዬን። እና የሚገርማችሁ ለዚህ ለሲጋራ ሱስ ለምናምን ትጸልያላችሁ፣ እንወጣለን አብረን። ምንድነው ሲርባችሁ በጣም እየራባችሁ ምናምን ስሉ no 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 እያላችሁ በቃ ቃል ገብቻለሁ በቃ አይደለም ጴንጤ ብቻ አይደለም ጨዋ፣ ሁሉም ጨዋ እግዚአብሔርን የሚፈራ ሁሉ ጨዋ ነው። ከዛ ጨጓራችሁን እንደዚህ ራብ እያደረጋችሁ ያዝ አድርጋችሁ አልበላም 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 ብላችሁ ማለት ነው። አልበላም ብላችሁ እንደምትቆዩ ሁሉ ሲጋራን አጭሽ አጭሽ ስልሽ ከረሜላሽን ሻይሽን ምናምን እየጠጣሽ ዞር ዞር እያልክ ዞር ዞር እያልሽ እምቢ እምቢ ስሜታችሁን control እያደረጋችሁ በኢየሱስ ክርስቶስ ስም፣ እሺ፣ በኢየሱስ ክርስቶስ ስም እንድትሆኑ አሜን። በኢየሱስ ክርስቶስ ስም ጌታ ይርዳችሁ። በዚህ ፀሐዬ እችላለሁ ካልሽኝ ጻፊልኝ፣ አለበለዛ ልወጣ ነው። ልክ ልወጣ ስል ነው የመጣ ያየሁሽ እና ስትገቢ ያየሁሽ። አልጻፈሽልኝም። Maybe ready አይደለችም። በቃ
Hello ሰብሊ።
Live ላይ ነሽ፣ ድምፅሽ ይሰማል። እንድትጸልይ ነው።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
አትሰሚም እንዴ?
ወይ ጉድ! ዝም ብሎ ኮምፒውተሩ live ላይ ያደርገኛል እኔን ማለት ነው።
እንዲህ ሆነ እኮ ዘንድሮ። በይ አሁን ጸልይ፣ ሰው እየሰማሽ ስለሆነ።
ኧረ
ምን አልኳት እንዴ?
አንቺ ቴሌፎኔን አሳየሽኝ እኮ፣ እንደ ድንገት ራሱ ተከፍቶ ይሆን እንደ ብዬ ደግሞ ሽንት ቤት ነኝ ያለሁት። ጉድ እኮ ነው።
በይ Okay።
ኦ፣ ሳልቅ ያምራል። አንቺ እንዴት ነሽ? ሰላም ነሽ ወይ?
ፀሐይ ደህና ነኝ። Live ላይ ነሽ፣ እንዳትቀባጥሪ ምንም።
ጌታ ምስክሬ።
Okay።
አንቺ live ላይ አደረግሽኝ።
አይ እንትን አዎ፣ ድምጽ ማለት ያየሽኝ ስለመሰለኝ በውስጥ እንትን ላይ ስትገቢ አወራሁና ወደዚህ አስገባሽ። ስለዚህ ልትጸልይ ትችያለሽ። የሲጋራ ሱስ ወታደር እንግዲህ ሁልጊዜም ready ነውና በሲጋራ ሱስ በተለያየ ለተያዙ ሰዎች እንድትጸልይላቸው እየነገርኳቸው ነበር። ፀሐዬ ትጸልይላቸዋለች ብዬ።
በ voice ነው የምጸልየው።
አዎ ጸልይላቸው አሁን በ voice።
እስቲ እየደወልሽልኝ።
አዎ በይ ready ነሽ? ትጸልያለሽ?
አዎ ጸልያለሁ። ምን ችግር አለ? በጌታ በኢየሱስ ክርስቶስ እጸልያለሁ። ልዝጋና በሩን ትይ እንዳይገባ።
አሜን ሃሌሉያ። ጸልይ። ቆይ አንተ አሁን ላርግሽ በደንብ ድምጽሽ ለእነሱ በደንብ እንዲሰማ። እንግዲህ ፀሐዬ የገባች መስሎኝ የሰማች መስሎኝ ስልኳ ነው እንትን ያደረጋት connect ሲሆን live ላይ የገባች መስሎኝ ነው ያገናኘኋችሁ። Anyhow ልትጸልይላችሁ ነው። ወታደር እንግዲህ ready ነው ሁል ጊዜም፣ አይደለም እንዴ? ወታደር ready እኮ ነው ሁል ጊዜና ኢየሱስ ለዘላለም ያድናል። Ready ናት፣ ትጸልይላችኋለች።
አሜን።
ጸልይ ሲባል መጸለይ ነው። ክርስቲያን ready ነው የሚሆነው። የምንም መደንገጥ የለም። አይደነግጥም ክርስቲያን። Ready ነህ ሲባል yeah ነው የሚባለው። ምክንያቱም ሁል ጊዜ በምን ሁኑ ነው የተባለው? በመንፈስ ሁኑ ስለሆነ ትጸልይላችኋለች። እየጠበቁን ነው ድምፁን ለመክፈት ያህል።
ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው።
አሜን አሜን።
ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ለዘላለም ያድናል።
አሜን አሜን።
የሚሰራው በዛሬ በዚህ ዘመን ላይ ዛሬ እንደውም ካገለገልኩ በኋላ ቀንም ሙሉ ከአንዲት እህት ጋርም እየጸለይኩ ነበር የቆየው ለብዙዎች እና የጌታ መንፈስ አንድ ነገር ይል ነበር። ይህ ዘመን እግዚአብሔር ላመኑት እምነት ብቻ ነው የሚጠበቅብን። ክብር ለኢየሱስ ይሁን። የማንም ብቃት አይደለም የሚጠበቀው እና በቀደ ለምን እሰራለሁ የሚከለክለኝ ማን ነው? ማንም አይከለክለውም እግዚአብሔር ሊሰራ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
የሚከሳቸው ከሳሽ ሊከለክላቸው አይችልም፣ አይሆንም። ማንነታችሁን አይታው ደግሞ ሊያስቆማቸው ያለ ነገር አይችልም።
አሜን።
ብቃታቸው ከእግዚአብሔር የተነሳ ለምን ብትል አንድ ቃል በጣም ደስ ይለኛል። ይሄ ላልዳኑ ሳይሆን ለዳንን፣ ለደከምን፣ ላፈገፈግን፣ ጉልበት ላጣን ሁሉ ብርታት የሆነ ቃል ነው። ማቴዎስ 11:28 ላይ ነው ያለው። እናንተ ደካሞች ሸክም የከበዳችሁ ወደ ማንም እንድትሄዱ አይፈቅድም፣ ወደ እኔ ኑ ይላል። ክብር ለኢየሱስ ይሁን።
አሜን።
ወደ ኢየሱስ የመጣ ሰው መብቴን ሳያገኝ ሸክሙን ሳያራግፍ የሚሄድበት አንዳች ምክንያት የለውም። ለምን ቢባል እሱ ከነሸክማችን የሚሰደን ምን አባት አይደለም። ክብር ለኢየሱስ ይሁን። በድካማችን የሚራራልን ምን አለ? ሊቀ ካህን ምን አለ? ኢየሱስ ለዘላለም ያድናል።
አሜን።
ዛሬ ሊቀ ካህኑ ይሰራል። ክብር ለኢየሱስ ይሁን።
አሜን።
ደካሞች፣ ጉልበት ያጣችሁ፣ በሲጋራ ሱስ፣ በጫት ሱስ፣ በዝሙት ሱስ፣ በመጠጥ ሱስ፣ በወሬ ሱስ፣ በተለያየ ሱስ በቃ ይህም በእግዚአብሔር ዓይን ምንድን ነው? ቀላል ነው። ክብር ለኢየሱስ ይሁን።
አሜን።
ዛሬ እንደውም ስለ ምንጩን ማድረቅና ስለ ውሃው ፈውስ ነበር እያስተማረ ያለው፣ እያስተማረ የነበረው የጌታ መንፈስ። ክብር ለመንፈስ ቅዱስ ይሁን።
አሜን።
አንድ ጊዜ ላንብበውና በዛ ላይ ቆመን እንጸልያለን። ምንጩን እናደርቀዋለን።
አሜን። በኢየሱስ ስም።
ተስማምተን ዛሬ ነፃነት ይሆናል።
አሜን።
ዛሬ እስራት ይፈታል። ዛሬ እንባ ይታበሳል።
አሜን። አሜን።
ዛሬ ሳይወዱት ሳይፈልጉ ግን በሱስ ተይዘው እዛ ነገር ላይ ዳግም አይገኙም።
አሜን።
እግዚአብሔር ይረዳቸዋል።
በኢየሱስ ስም። አሜን።
እግዚአብሔር ጉልበት ይሆናቸዋል።
አሜን።
ሃሌሉያ።
አሜን።
ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ነፃ ሊያወጣ የእግዚአብሔር መንፈስ ዝግጁ ነው። እኛ ደግሞ ተስማምተን እንጸልያለን።
አሜን። አሜን።
መጽሐፈ ነገስት፣ ሁለተኛ ነገስት ምዕራፍ 2፣ ክብር ለኢየሱስ ይሁን። ምዕራፍ 2 ላይ በዛ መንፈስ ነው የምንጸልይ። ምዕራፍ 2 ከቁጥር 19 ላይ ከከተማይቱም ሰዎች ኤልሳን እነሆ ጌታችን እንደምታየው አሉት፣ የዚህ ከተማ ኑሮ ነው ጥሩ ኑሮ፣ ከተማው ኑሮ መልካም ነው አሉት። ከተማው መልካም ነው፣ ውሃው ግን ክፉ ነው አለ። አያችሁ፣ ውሃው የተያዘበት ነገር አለ። ውሃው የማይገባበት ቦታ የለም። ውሃው important ነው፣ ግን ምንድን ነው? ክፉ ነው። ጭንገፋን ያመጣል፣ ይይዛል ህዝቡን። ገባችሁ? ምድሪቷ ፍሬዋን ትጨነግፋለች አሉት። ከውሃው የተነሳ የምጠጣው ችግኝ፣ የሚጠጣው ሰው፣ የሚጠጣው ሁሉ ፍሬ እንዳያፈራ ምን ይላል? ይጨነግፋል። ዛሬ በሱስ ይዟችሁ ገንዘባችሁን የበዘበዘ፣ ጤናችሁን የበዘበዘ፣ ጉልበታችሁን የበዘበዘ፣ ቤታችሁን የበዘበዘ፣ እንደው ሰው ሰው እንዳትሸቱ እንኳን ጠረናችሁን የቀየረውን ዛሬ እግዚአብሔር ይገለብጠዋል።
አሜን።
ኢየሱስ ጌታ ነው።
በኢየሱስ ስም። አሜን።
ሃሌሉያ።
አሜን።
ከዛስ ምን አለ አሉት? ምን አለ?
በኢየሱስ ስም። አሜን።
አዲስ ማሰሮ አምጡልኝ፣ ጨውንም ጨምሩበት አለ። ያንም አመጡለት። ዛሬ አዲስ ማሰሮ ማለት እግዚአብሔር አዲስን ልብ ይፈጥራል።
አሜን።
የቀናውን መንፈስ በውስጣችሁ ያድሳል። ኢየሱስ ለዘላለም ጌታ ነው።
አሜን። አሜን። አሜን።
በአሮጌ ማንነት አይሰራም።
አሜን።
ሁሉንም አዲስ አደርጋለሁ፣ እርሱም ገና ሳይበቅል እናገራለሁ ያለው እግዚአብሔር ገና ሳይበቅል እኮ ነው፣ አምጥቶ አይደለም፣ ሳይበቅል ይናገራል።
አሜን። አሜን። በኢየሱስ ስም። አሜን። አሜን።
ካመንክ ትቀበላለህ። ኢየሱስ ለዘላለም ያድናል።
አሜን። አሜን።
ካመንክ ትወርሳለህ።
እሰይ፣ በኢየሱስ ስም።
ካመንክ የራስህ ታደርገዋለህ። ክብር ለመንፈስ ቅዱስ ይሁን።
አሜን። በኢየሱስ ስም። አሜን። እውነት ነው።
ሃሌሉያ።
አሜን።
ኢየሱስ ጌታ ነው።
አሜን። እሰይ።
ከዛ አዲስ ማሰሮ አምጡልኝ፣ ጨውን ጨምሩበት አለ። ያንንም አመጡለት።
አሜን።
ዛሬ ወገኔ ነገርህን ወደ እግዚአብሔር አምጥተሃል አይደለ? ጨው የሆነው ኢየሱስ ህይወትን ያጣፍጠዋል።
አሜን።
ነገርን ይቀይራል፣ ጣዕምን ይቀይራል።
አሜን። አሜን።
ኢየሱስ ጨዋችን ነው የሚያጣፍጠን።
Yes.
ያያያ ሃሌሉያ።
ሃሌሉያ። አሜን።
ክብር ለመንፈስ ቅዱስ ይሁን።
አሜን። አሜን። አሜን።
ጨምርበት አሉና ይኸውላችሁ ውሃ ወዳለበቱ ምን ብርጭቆ አይደለም ያለው፣ ውሃ ወዳለበት ምን ወደ ምንጩ ምንጩ መፈወስ አለበት።
አሜን። በኢየሱስ ስም።
በቤታችሁ ስር ያለው የብርጭቆ ውሃ አይደለም አለ፣ የጋን ውሃ አይደለም አለ። Hey፣ ዛሬ ወደ ምንጩ ጋር የእግዚአብሔር መንፈስ ይሄድና ያደርቀዋል።
አሜን። በኢየሱስ ስም። አሜን።
በጌታ በኢየሱስ ስም።
አሜን።
በዝሙት የምትቸገሩ፣ በፖርኖግራፊ የምትቸገሩ፣ ራሳችሁን በራሳችሁ እያደረጋችሁ ወደ ጽድቅ ወዳልሆነ መንገድ የሚነዳችሁ ዛሬ ክፉ ይወጋል፣ ልቡ ይወጋል በኢየሱስ ክርስቶስ ይሄን ስንናገር ቅድስና ማጣት አይደለም።
በኢየሱስ ስም። አሜን። አሜን። በኢየሱስ ስም። አሜን። በጌታ በኢየሱስ ክርስቶስ ስም።
እግዚአብሔር የሚገልጠውን ነገር በእግዚአብሔር እውነት ላይ ቆመን ዛሬ እንገለብጠዋለን።
በጌታ በኢየሱስ ክርስቶስ ስም። አሜን።
በኢየሱስ ክርስቶስ ስም የሉሲፈር ጽዋ ዛሬ ይደፋል።
አሜን።
በጌታ በኢየሱስ ክርስቶስ ስም አዋጅን በአዋጅ እንሽራለን፣ ቃሉን በቃል እንሽራለን። ክብር ለመንፈስ ቅዱስ ይሁን። ምን አለ? ጨውን ከጨመረ በአዲስ ማሰሮ ውስጥ ምን አለ? ምንጩን አሳዩኝ አለ። ዛሬ ምንጩን ለእግዚአብሔር አምጥታችኋል፣ ምንጩን አሳይታችኋል። ለዘላለም ምንጩ ይደርቃል። ክብር ለኢየሱስ ይሁን።
አሜን። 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 አሜን።
ከዛ ምን አለ? ሃሌሉያ! ክብር ለመንፈስ ቅዱስ ይሁን።
አሜን።
ውሃው ወዳለበት ምንጭ መጥቶ፣ ወደ ምንጩ መጥቶ ጨውን ጣለበትና ዛሬ የተቀባውን የብላቴና የኢየሱስን በነገራችሁ ላይ እንጥላለን።
በኢየሱስ ስም። አሜን። አሜን።
በነገራችሁ ላይ የተቀባውን ብላቴናውን ኢየሱስ የክብሩን ስም፣ የክብሩ ኃያሉን ስም ልክ እንደ ጨው ጣል በህይወታችሁ ላይ እናደርጋለን።
አሜን።
ኢየሱስ ለዘላለም ጌታ ነው።
በጌታ በኢየሱስ ስም አሜን።
ጨውን አመጣና ጣለበትና እዚህ ጋር ልትጠነቀቁ የሚገባችሁ ወገኖቼ ከሰብልየም ከኔም የሆነ አንዳች ነገር የለም።
እውነት ነው።
ከእናንተ የተሻለ ህይወት ኖሮን አይደለም። ምን አለ ኤልሳ? እኔ አደረግኩት አላለም። ክብር ለመንፈስ፣ የኔነት መንፈስ የተገለበጠ ይሆናል።
አሜን።
ምን አለ?
በኢየሱስ ስም አሜን። በኢየሱስ ስም።
እግዚአብሔር ይኸውልሽ፣ ጨውን ከጣለበት በኋላ እግዚአብሔር እንዲህ ይላልና አለ። አሁን እግዚአብሔር እንዲህ ይላቸዋል ወገኖቼ፣ እግዚአብሔር እንዲህ ይላልና ይህን ውሃ ፈውሼዋለሁ፣ ከዚህም በኋላ ሞትና ጭንገፋ አይሆንበትም አለ።
አሜን። ጌታ አሜን።
ማን አለ?
አሜን።
እግዚአብሔር አለ።
እግዚአብሔር አሜን። በኢየሱስ ስም።
ኢየሱስ ለዘላለም ጌታ ነው።
አሜን።
አሁን ተስማምተን እግዚአብሔር እንደዚህ ብሏል፣ የእናንተን ህይወታችሁን ፈውሼዋለሁ።
አሜን። በኢየሱስ ስም። አሜን።
በውስጣችሁ ያለው ጥያቄ ተፈውሷል።
አሜን።
ማንኛውም ስስ በኢየሱስ ክርስቶስም ተፈውሷል።
አሜን።
ለእግዚአብሔር የማይቻለው ምንም ነገር የለም። እግዚአብሔር የማይችለው አንድ ነገር ብቻ ነው ወገኖቼ።
የለም። እውነት ነው።
እግዚአብሔር የሚያቅተው አንድ ነገር አለ። ውሸት አይችልም። በዘመናት መካከል ውሸትን አይችልም።
በኢየሱስ ስም አሜን።
ሃሌሉያ! ኢየሱስ ለዘለዓለም ጌታ ነው።
አሜን።
ክብር ለመንፈስ ቅዱስ ይሁን።
አሜን። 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 በኢየሱስ ስም አሜን።
ዛሬ ምን አለ?
በጌታ በኢየሱስ ክርስቶስ ስም።
ይህንን ውሃ ፈሺው ከዚህ በኋላ ሞትና ጭንገፋ ነው። በኢየሱስ ስም ከዚህ በኋላ ጭንገፋ በህይወታችሁ አይሆንም።
አሜን።
ከዚህ በኋላ በጌታ በኢየሱስ ክርስቶስ ስም ወደኋላ ማፈግፈግ አይሆንም።
አሜን።
የሱስ እስራት ዛሬ ደማችሁን በናዝሬቱ ጌታ በኢየሱስ ክርስቶስ ደም ቀየርኩት።
በኢየሱስ ስም። አሜን።
በደማችሁ ስር የተቀመጠ የ drug ኃይል ዛሬ ጉልበት ይጣ።
እሰይ። አሜን። በጌታ በኢየሱስ ስም አሜን።
በጌታ በኢየሱስ ክርስቶስ ስም ፈልጋችሁት ፈልጋችሁት እንድታጡ የሱስ መንፈስ በኢየሱስ ስም ዛሬ በመንፈስ ቅዱስ አማካኝነት ከደማችሁ ላይ ይወሰድ፣ ከስጋችሁ ላይ ይወሰድ፣ ከአይምራችሁ ላይ ይወሰድ፣ ከፍቃዳችሁ ላይ በኢየሱስ ክርስቶስ ስም ይወሰድ፣ በትንሣኤው ጉልበት ይወሰድ።
አሜን። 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 በኢየሱስ ስም። አሜን። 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 ኧረ በኢየሱስ ስም አሜን። አሜን። አሜን።
ከዛ ምን አለ?
አሜን።
እግዚአብሔርም አለ አይሆንም አለ። አራት ነጥብ ነው የሆነው። አይሆንም በሉ ዛሬ ባላችሁበት ቦታ።
አሜን። አይሆንም።
አይሆንም፣ በቃ ወደኋላ አልመለስም።
በኢየሱስ ስም አይሆንም። አሜን። ወደኋላ አልመለስም።
አይሆንም አለ።
አሜን በሉ።
የሚገርማችሁ ነገር ኤልሳም እንደተናገረ ነገሩ ውሃው እስከ 6 ወር አይደለም እስከ ዛሬ ድረስ፣ ሄይ ኢየሱስ ጌታ ነው።
አሜን። አሜን።
እስከ ዛሬ ድረስ ምን ብሏል? ተፈውሷል።
አሜን።
ኢየሱስ ለዘላለም ጌታ ነው።
እሰይ። አሜን።
ወገኔ አለማመንህን በደንብ አድርገህ ፈትሽ። አለማመንህን በደንብ አድርገህ ፈትሽ። ትውልድ እግዚአብሔር በጌታ በኢየሱስ ክርስቶስ በቃሉ ጉልበት እናንተ ላይ ያለውን ጥያቄ ሁሉ አሁን በመንፈስ ቅዱስ አማካኝነት በኢየሱስ ክርስቶስ ስም አነሳው።
አሜን።
በናዝሬቱ ጌታ በኢየሱስ ክርስቶስ ስም የወደቀ አይነሳም፣ የሳተስ አይመለስም ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም የሳቱት በዚህ ሰዓት መመለስ እንዲሆንላቸው፣ የወደቁት በኢየሱስ ስም በዚህ ሰዓት መነሳት እንዲሆንላቸው፣ በአዲስ ጉልበት እንዲነሱ፣ በአዲስ ኃይል እንዲነሱ፣ መሰዊያቸው በኢየሱስ ስም እንዲታደስ፣ መቅረዛቸው ላይ እሳቱ እንዲነድ አቤቱ ጌታ መንፈስ ቅዱስ በአድራሻቸውና በቀበሌያቸው እየሄድክ ጌታ ሆይ እንድታነቃቃቸው ነው በኢየሱስ ክርስቶስ ስም ጸለይኩ።
በኢየሱስ ስም። አሜን። በጌታ በኢየሱስ ክርስቶስ ስም። አሜን። በኢየሱስ ስም። አሜን። በኢየሱስ ስም። አሜን። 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 በኢየሱስ ስም አሜን። አሜን። እግዚአብሔር ሆይ አሜን። አሜን።
አቤቱ የዘላለም ቅዱስ እግዚአብሔር እግር በእግር የሚከተል ማንኛውም ፈጣኑ ለዋታን እባብ ሀሳብ በጌታ በኢየሱስ ስም የተቀጣ ይሁን።
ተስማማሁ በኢየሱስ ስም። በጌታ በኢየሱስ ክርስቶስ ስም እኔ እስማማለሁ። አሜን።
አቤቱ የዘላለም ቅዱስ እግዚአብሔር ሆይ የሌዊን ጠላት ውጋው ወገቡን ተብሎ እንደተጻፈ የወንድሞችን ጠላት፣ የእህቶችን ጠላት፣ የቅዱሳን ጠላት ማንኛውም ሊቀደስ እየፈለገ እንዳይቀደስ ጉልበቱን የበዘበዘ በጌታ በኢየሱስ ስም ዛሬ ተወጋ ይሁን።
አሜን። በኢየሱስ ክርስቶስ ስም። በኢየሱስ ስም። አሜን።
በጌታ በኢየሱስ ስም አንፈቅድለትም።
አሜን።
በትንሣኤው ጉልበት በኢየሱስ ስም አልፈቅድለትም።
አሜን።
በኢየሱስ ስም ስራው የተደፋ ይሁን።
አሜን።
አቤቱ እግዚአብሔር ሆይ እንደ ቃልህ ለሕዝብ ፈውስን ስላላክ እኔ ጌታ ሆይ አለማመንን እርዳ እንዳለው ያ መቶ አለቃ አለማመናቸውን ሕዝብን እንድትረዳ ነው በኢየሱስ ስም ጸለይኩ።
አሜን።
በጌታ በኢየሱስ ስም ስለ ሕዝብ እኔ አምናለሁ። በጌታ በኢየሱስ ክርስቶስ ስም ሁሉን አዲስ አደርጋለሁ ስላልክ አዲስ ስለምታደርግ እኔ አመሰግንሃለሁ። ጌታ ሆይ አንተ ታማኝ አምላክ ነህ። የችግረኛውን ጩኸት የሰማ፣ የችግረኛውን ለቅሶ ያየህ የተመለከትክ በጌታ በኢየሱስ ክርስቶስ ስም ይህን ስላደረግክ አመሰግንሃለሁ። በኢየሱስ ስም መከናወን ይሁንላቸው። ሰብልዬ ንገሪያቸው። በእምነት ደግሞ አንቺ የብርጭቆ ውሃ አቅርበው ይህ የክርስቶስ ኢየሱስ ትኩስ ደም ነው፣ የሰው ልጆች ኃጢአት ሁሉ የሚያነጻ፣ በያሉበት ቦታ ውሃ ከያዙ ይዘው ይህ ክቡር ደም ነው፣ በኢየሱስ ክርስቶስም እጠጣዋለሁ፣ ከውስጥ ያለው ማንኛውም ደዌ ይነቀላል ብለው በእምነት ሲጠጡ እግዚአብሔር አዲስን ነገር ያደርጋል። በጌታ በኢየሱስ ክርስቶስ በዘመናት መካከል እህቴን ስላስነሳ ስለ ሰብልዬ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ አሁንም ጉልበት እንድትሰጣት፣ የቃል እውቀት more እንዲገለጥላት፣ የውስጥ አይኖቿ እንዲበራ፣ ለትውልድ የምትቃትት ሰው እንድትሆን ጌታ ጸጋ እንድታበዛላት እኔ በኢየሱስ ስም ጸለይኩ። ስለረዳህን ተመስገን። ሁሉ በአንተ ስለሆነ ጌታ። እህቴ አንድ ነገር ልናስተውል ይገባል። ሰብልዬም የእግዚአብሔር ሕዝቦች ይሄ አጋጣሚ አይደለም። በአጋጣሚ ሳይሆን የእግዚአብሔር የዘላለም አጀንዳው ነው እና መንፈስ ቅዱስ ስራውን ሰርቷል። እንዳትፈሩ በእምነት ይህንን ነገር ተቀበሉ። አባት ሆይ እናመሰግንሃለን፣ ስለሰማን ተመስገን። ጠላቶቻችንን ስለወጋ ክብር ላንተ ይሁን። በምትወደው ልጅ በጌታ በኢየሱስ ስም ህዝብህን ደግሞ ከደሙ የተነሳ የሞት መልአክ አለፈ ተብሎ እንደተጻፈ ጉልበት ባጡት ህዝብ ላይ ሁሉ የደምን ምልክት አስቀመጥኩ በኢየሱስ ስም። በመንፈስ ቅዱስ አማካኝነት ማህተምን አደረግኩ። ጭንገፋ በኢየሱስ ስም እንዲያልፍ፣ ሞት በኢየሱስ ስም እንዲያልፍ፣ ማንኛውም ነገር ወደ ህይወታቸው ተመልሶ እንዳይገባ ከደሙ ምልክት የተነሳ እግዚአብሔር ሆይ ነገር ሁሉ ስለሚያልፍ አመሰግንሃለሁ። አባት ሆይ ተመስገን። በምትወደው ልጅህ በኢየሱስ ስም ሰብልዬ ዘመንሽ ይባረክ። ክብር ለኢየሱስ ይሁን።
አሜን። የኔ ቆንጆ ተባረኪልኝ። እደውልሻለሁ በኋላ። እሺ እኔ ማር፣ እሺ፣ love you, bye bye። እንግዲህ ሰምታችኋል። ላመነ ሁሉ ይቻለዋል። ተቀበሉ ይሄንን። በዚህ ነው የምንጨርሰው። ጌታ ኢየሱስ ዘመናችሁን ይባርክ። I love you። ተባረኩልኝ። ሻሎም። አመስግኑ። እሺ ነገ እንገናኛለን። ሰባተኛው ቀን ማለት ነው። ቻው።